ፈተና ነው መቼም። ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ፈተና ገጠመኝ ክፍል 11 ነው። እጅግ በጣም በሚገርም መልኩ አሁን ካለው ነባራዊ ሁኔታ ጋር relation ያለው ምንም እንኳን የተገናኘ ሀሳቦቹም ሁኔታዎቹም አሁን ካለው ነባራዊ ሁኔታ ጋር የተገናኘ ቢሆንም እኔ አሁን ላቀርበው ከምፈልጋቸው ገጠመኞች መካከል መመደቡ በራሱ ደስ ይለኛል። ምክንያቱም ሌሎች ገጠመኞችን ነበር ላቀርብላችሁ ያሰብኩት። ይሄኛው ግን እጅግ በጣም ቶሎ ብዬ ማቅረብ የሚገባኝ ስለነበረ ለቤተሰቦች ስደውልላቸው ትችላለህ፣ ኧረ እንዲያውም አንድ ወር ዘግይተሃል ያሉኝና በእርግጥ ሁለት አይነት ቤተሰቦች ናቸው በዚህ አይነት ገጠመኝ ውስጥ ያለፉት። ግን የተሻለውን ብዙ ትምህርት ይሰጣችኋል ብዬ የማስበውን ነገር ዋና ገጠመኝ አድርጌው አንደኛ ደግሞ ሁለተኛ ያልኳችሁ ደግሞ አለ። እሱን መጨረሻ ላይ እንደ ማብራሪያ አድርጌ አስገብቼ እነግራችኋለሁ። ተመሳሳይ የሆነ ሀሳብ ስለሆነ በሌላ ጊዜ ከማቀርበው አሁኑኑ ጠቅልዬ ተመሳሳይ ሀሳብ ያላቸውን ገጠመኞች አንድ ላይ ላቀርብላችሁ ብዬ ስላሰብኩ ነው። ስለዚህ ሁለት ገጠመኞች አሉን። አንዱ ዋና ነው፣ አንዱኛው ደግሞ ከዚህኛው ጋር አብሮ ተደምሮ የሚመጣ ነው። ኢትዮጵያ ያለችበት ሁኔታ ታውቃላችሁ። ዛሬ የማቀርብላችሁ ገጠመኝ ደግሞ አሁን ካለችበት ሁኔታ አንጻር እንዴት መንፈሶች ከዚህ ሁኔታ ጋር ስራ እንደሚሰሩም የምንመለከትበት ይሆናል። አፍዝ አደንዝዝ የሚባል መንፈስ ታውቃላችሁ አይደለም? ጸራሞ ደራሞ የእንቅልፍና በቁም የመተኛት መናፍስት ናቸው። ቀጥሎ ደግሞ አፍዝ አደንዝዝ ከልከሌዮስ የሚባል መንፈስም ጭምር ነው። ይሄ ከልከሌዮስ የሚባለው መንፈስ ደግሞ ሌቦች ሰዎችን የሚያፈዙበት፣ የተለያዩ የድርጅት ሰራተኞቻቸውን ለማፍዘዝ የሚጠቀሙበት፣ የአንዳንድ ባለሀብቶች ከሽጉጥ በላይ የሚጠቀሙበት መሳሪያዎቻቸውና ያ ሰው ከድርጅታቸው ከወጣ በኋላ እንኳን ሕይወቱን እንዳይመራ እንዳይቀጥል ሊያደርግ የሚችል እጅግ አደገኛ የሆነ ስራ ነው። ስለዚህ ሁለቱንም ነው ማቀርብላችሁ፣ አፍዛ ደንዝዙን፣ ከዛ ደግሞ ሌቦች የሚሰሩበት አይነት አሰራር፣ ሁለቱም እንዴት አድርገው እንደሚሰሩት በዚህ ገጠመኝ ውስጥ የባለሀብት ሌባ የባለሀብት ዘራፊ ከሚለው ጋር ተገናኘ አቀርብላችኋለሁ። ከኔ ጋር ናችሁ አይደለም? ትከታተሉኛላችሁ መቼም ምንም የሀገራችን ሁኔታ አስቸጋሪ አስጊ ሁኔታ ላይ ቢሆንም እንደምንም ብዬ መርጬ ደውዬላቸው ሰዎቹ ጋር ኧረ እንዲያውም አንድ ወር ዘግይተሃል ተብዬ ነው ይሄ ነገር ያቀረብኩት። እግዚአብሔር ያክብርልኝ። አንድ የፒያሳ ጊዮርጊስ ዲያቆን ይሄንን ገጠመኝ እንዳቀርብ አግዞኛል፣ ረድቶኛል። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ይሄ ይጠቅምሃል፣ ይሄ ነገር በጣም ጥሩ ነው ብሎ ከነዚህ ቤተሰቦች ጋር ያስተዋወቀኝ የፒያሳ አራዳ ጊዮርጊስ ዲያቆን ነው። በእውነት አክባሪህ ነኝ ከዚህ ቤተሰብ ጋር ስላስተዋወቅኝ። ይህ ቤተሰብ በአንድም በሌላም መንገድ እጅግ በጣም ታታሪና ጎበዝ የነበረ ቤተሰብ ነው። ከአባት እስከ ልጆች ከእናት እስከ ዘመዶቻቸው ጭምር ጎበዞች ናቸው። ቀን ጥሏቸው ግን አንድ አዲስ ሰፈር ገብተው ጎረቤቶቻቸው በእነዚህ ታታሪ ቤተሰቦች የሚቀኑ ሆኑ። ባጭሩ እዚህ ጋር ልምጣላችሁ። የተጀመረው ቅንዓት ነው። ቅንዓቱ ደግሞ ታታሪዎች ስለሆኑ እነዛ ይሰራሉ፣ ገንዘብ አያገኙም። እነዚህ ደግሞ ሰርተው ገንዘብ ያገኛሉ፣ ደስተኞች ናቸው። ስለዚህ እኛ እየለፋን ገንዘብ አላገኘንም፣ ስለዚህ እድላቸውን እንውሰድ በሚል ሰበብ ሞከሩ፣ አልቻሉም። እድል መውሰድ ሲያቅታቸው ማፍዘዣ ማደንዘዣ፣ ለምን ወጥተው ገቡ፣ ለምን አምሮባቸው ወጥተው ገቡ በሚል ሰበብ በጉርብትና ላይ የተፈጠረ እጅግ በጣም አደገኛ የሆነ የመናፍስት የቅንዓት አካሄድ ነው። ይህ ጎረቤት ከዚህ በኋላ አልጸናም፣ የሚገርማችሁ። ምክንያቱም ማኖ አስነክቶ ወጣ። መተት ማለት ነው ማኖ በአራዳ ቋንቋ። እሺ፣ ይሄ ጎረቤት የሆነ ፕሮግራም፣ የሆነ ድግስ፣ የሆነ ሰርግ በሆነበት ሰዓት ላይ ምን አስለምዷል? ብሉልኝ ጠጡልኝ አስለምዷል። እና ከወትሮ ግን ለየት ባለ መልኩ ድግስ ደግሰው ነበር እዛ ግቢ።
የት ግቢ ነው? ጎረቤት ምቀኞች ወይም ደግሞ ሰላቢ መንፈስ ልትልክ የፈለገችው ሴትዮ ከነባሏ ማለት ነው። ደግሞ ባልና ሚስት ተባብረው ነው ያደረጉት። የሚገርማችሁ ከዛ ድግስ ደግሰው ማታ ትመጣላችሁ እንግዳ ከሄደ በኋላ ነው ያለቻቸው። እንግዳ ከሄደ በኋላ ማታ እንዲመጡ ያው ካሁን ካሁን መጥተው ኑ ይሉናል ብለው ጠርተው ሲያስቡ አይ እንግዶች ሊወጡ አልቻሉም፣ እንግዶች አልወጡም፣ በቃ እንዳይመሽባችሁ እዚሁ እናምጣላችሁ ብለው መጣ፣ ተመገቡ። በቃ ይሄን በዚህ ያዙልኝ ማለት ነው። ከዛ ሳምንት ጊዜ ጀምሮ ተቅማጥ፣ ይቅርታ ለመጠራው ቃላት፣ ትውከት፣ ራስ ምታት፣ ቁርጥማት ምናምን የሚባሉ ነገሮች የሁሉም ቤተሰቦች ዋና መነሻ ሆኖ መንፈሱ ከገባ በኋላ ወደ ሰውነታቸው ገብቶ ለመላመድ እስኪመቻች ተደላድሎ እስኪቀመጥ ድረስ የሚያሳያቸው የክፋት ባህሪውና ከሰዎች ጋር መንፈስ ሲገባ ሰዎች በሕይወታቸው የሚያጣጥሙት፣ ሰዎች በሕይወታቸው ወደ ሕይወታቸው የሚያስገቡት መልካም የሚባለውን ነገር በሙሉ እስኪያውቁ እስኪረዱ ድረስ መናፍስቶች ሰዎች ላይ ቸኩለው ቶሎ ብሎ እርምጃ አይወስዱም። ቀስ ብለው ነው የሚያደርጉት። በተለይ የሴትየዋን ባህሪ ወይም የሰውየውን ባህሪ ተከትለው እንዲመጡ ከታዘዙ ደግሞ በጣም ስልታዊ ናቸው። ከዚህ ጊዜ ጀምሮ ይሄ ቤተሰብ ከሶፋ ከተቀመጠበት የማይነሳ ሆነ፣ ከተኛበት የማይነሳ ሆነ። ሁሉም ምግቡ ሲመጣላቸው እንደነበሩት አክሽናቸው ከቤት በዛን ጊዜ ጀምሮ በቃ በዛው ሆኑ ማለት ነው። ተጋድማ የነበረች ሴትዮ፣ ቁጭ ብላ የነበረች ልጅ፣ አባትም ከነበሩ ነጠላ ጫማቸውን አውልቀው በካልሲ ተቀምጠው ቱታ ለብሰው፣ ልጆችም ማታ ነው በቃ ሁሉም እረፍት ያደረጉበት ሰዓት ላይ ነው። ጠዋት ሲነሱ ከዛ ሳምንት ጊዜ ጀምሮ በየተራ ማለት ነው፣ በየተራ በየተራ ምን አጋጠማቸው? ከስራ መፈናቀል፣ ልክ እንደ ኢዮብ ልጆች ማለት ነው። ኢዮብ መጀመሪያ ከብቶችህ ተወሰዱ ተባለ። ከዛ በኋላ ልጆችህ ሞቱ ተባለ። እያለ እያለ እንደዚህ ሀብቱ ንብረቶቹ በሙሉ ተቀምቶ ነው መጨረሻ ላይ ብቻውን የቀረው። ይሄ ቤተሰብ ደግሞ እድሉ ነው የተወሰደው። ልክ እንደ ኢዮብ ማንነቱ ነው የተወሰደው። እዛው ቤታቸው ውስጥ ሆነው ሁሉ ነገራቸው ተወስዶባቸዋል። ለሚጠቅም ነገር አይደለም የተወሰደባቸው፣ ለክፋት። ይሄ ክፉ ቡዳ የምንለው ማለት ነው። ክፉ የሰላቢ መንፈስ የምንለው ነው። ያኛውም ሰው አይጠቀምም፣ እነሱም ደግሞ ለምን ተጠቀሙ ብሎ በምቀኝነት ማሰብ ማለት ነው። በጣም የሚገርም ነው። እና አራት ልጆች አሏቸው። ከአራቱ አንደኛው ልጅ ብቻ ነው ከስራ ያልተባረረው። ከአራቱ ልጆቻቸው ውስጥ ሶስቱ፣ ሁለቱ ሴቶች አንድ ወንድ ነው። እናት አለች፣ አባት አሉ። አባት መጀመሪያም ጡረታ የወጡ ናቸው፣ ግን ወጥተው ይሰሩ ነበረ። ከዛን ጊዜ ጀምሮ፣ ከዛ ሳምንት ጊዜ ጀምሮ ሪህ ጉልበታቸው ላይ መጣባቸው፣ ሪህ መጥቶባቸው ቤት ተቀመጡ። እናትየዋ ደግሞ ቢሮ ሰራተኛ ናቸው። ዋና ማኔጀር ናቸው፣ የአንድ ድርጅት ዋና ማኔጀር። ሽበታቸው ሲያምርባቸው፣ ትልቅነታቸው ሲያምርባቸው፣ ቢሮ ሲቀመጡ ግርማ ሞገሳቸው ደስ ሲል፣ አንዳንድ እናቶች አላያችሁም? ሽበታቸው ደስ ሲል ውበታቸው በ color ለመቀየር የሚሞክሩ ሰዎች አሉ። እነዚህ ብዙ ምን አይመቹኝም። አይነ ጥላም ታሸብታችሁ፣ ተፈጥሮም ያሸብታችሁ፣ እድሜም ያሸብታችሁ፣ ያንን ጸጋ መቀበል ያስፈልጋል። ፀጉርን color በመቀየር ወጣት ለመሆን መሞከር አስፈላጊ አይደለም። ፊት ይከዳል፣ እጅ ይከዳል፣ አነጋገር፣ ጉልበት ይከዳል። ይሄ ሁሉ እየከዳን ፀጉራችንን ብንቀይረው ጥቅም የለውም። ወንዶችም ሴቶችም አደራ በዚህ በኩል። እኚህ እናት ታታሪ ናቸው፣ ይሰራሉ። በጣም የሚገርማችሁ ነገር ከዛን መተት ከመጣባቸው በኋላ በአንድ ወሩ እንግዲህ በሳምንቱ ልጆቻቸው በሙሉ እንዳለ አንደኛው አመመኝ ብሎ ቀረ፣ አንድ ወንድ። ሁለቱ ሴቶች ደግሞ ጭራሽ በጣም በማይጠበቅ መልኩ አንደኛዋ ከሰው ጋር ስትጣላ ይችኛዋ ላግዝ ብላ ሄዳ ሁለቱም ጎረምሳ ፈርተው ቤት ተቀመጡ። ሲጣሉ ማለት ነው። ለምን ትነካታለህ እህቴን በሚል ሰበብ ልትጣላ ሞከረች። ከዛ ጩቤ ይዞ እየጠበቃችሁ ነው ሊወጋችሁ ነው በሚል ሰበብ በቃ ቤት ቀሩ። ከቤት ወጥተው ግን ሰበቡ ምን እንደሆነ አስቡት። ዋና ምክንያቱ መተት ነው። መተት መሆኑ የሚታወቀው ደግሞ መጨረሻ ላይ ነው። እኔ አሁን ከቀድሜ የነገርኳችሁ ለምንድን ነው? ድንገት በአንድ ሳምንት ውስጥ እንደዚህ ሆኑ ማለት አላቃተኝም። መተቱን ሳልናገር ጥቅም የለውም። ከመተቱ ጀምሬ የነገርኳችሁ system እየፈጠረ በተለያየ ዘዴዎች ውስጥ እያደረገ እንዴት አድርጎ ሰዎችን ከሚሄዱበት ስራ፣ ከሚሄዱበት መንገድ ከሚሄዱበት ዓላማ እንደሚያስቀር እንድታውቁት ስለምፈልግ ነው። አይነ ጥላ ይሁን መተት ይሁን ማን ይሁን ለይታችሁም እንድታውቁት ነው መጀመሪያ መተት እንደሆነ የነገርኳችሁ። ይህ ቤተሰብ ደግሞ ስለ መንፈስ ምንም አይነት እውቀት የሌላቸው ሰዎች ናቸው። ግን መንፈሳዊነት ቢያንስ በእናትየዋ በኩል ትንሽ አለ። ከስራ ሲወጡ ተሳልመው ጊዮርጊስ ተሳልመው ነው የሚሄዱት ወደ ቤታቸው የሚገቡት። ከጥግ ከተማ ከስራቸው ይመጣሉ፣ ጊዮርጊስ ጋር ከትራንስፖርት ይወርዳሉ። ጊዮርጊስ ተሳልመው ይሄው ዲያቆን ያገኛቸው እዛ ቦታ ላይ ነው። ተሳልመው ቁጭ ብለው ወደ ቤታቸው ይገባሉ እና በጊዜ ነው ከስራ የሚወጡት። የስራ ጸባያቸው በጊዜ መውጣት ነው። ቤታቸውም 11 ሰዓት ተኩል ቤታቸው ይገባሉ። አይመሹም እንደሌላ የመንግስት ሰራተኛ። እንደ ድርጅቱ ባለቤት ደግሞ መኪና ሊኖራቸው ይገባል ተብሎ መኪና ተሰጥቷቸውም ነበር። አልፈልግም አሉ። እንደኔ ፈሪ ናቸው፣ መኪና አይወዱም። እና በጣም የሚገርመው ነገር አሁን ስራ ላይ ያሉት ትንሹ እንኳን መካከል ላይ ያለ አንድ ልጅ አለ። እሱና እናትየዋ ናቸው። ከሁለቱ ደግሞ የበለጠ ደግሞ ገንዘብ ተጠቃሚ እየሆነ ያለው ልጁ ነው። እናትየዋ በድርጅቱ ኪሳራ ምክንያት በጣም ከባድ የሆነ ተጠያቂነት ውስጥ ገቡ። ተዳፍኖ የነበረ መረጃ ነው የተቆሰቆሰው። አስቡት፣ የቤት መተት፣ የደብተራ መተት፣ የጠንቋይ መተት በምግብ በኩል መጥቶ ገብቶ መስሪያ ቤት ድረስ ሄዶ ፋይል አገላብጦ በሴትዮዋ አይን ላይ ሆኖ ስታወራም ይሰማታል፣ ስትናገርም ይሰማታል። ውስጧ ስለሆነ ያለው ከፈለገ ውጭ ሆኖ ይቀመጣል። ምንም ጣጣ የለበትም። እያንዳንዱን ወረቀት ስታገላብጥ case ያለበትን ጉዳይ ያውቀዋል። የትኛው እንደሚያስከስሳት፣ የትኛው እንደሚያስጠይቃት፣ እንደሚያሳስራት፣ የትኛው እንደሚያናድዳት፣ እንደሚያበሳጫት፣ የቱ እሷን እንደሚጠቅማትና እንደሚጎዳት ያውቀዋል። ትንሽ ጊዜ ነው የሚጠብቀው፣ አንድ ሳምንት ወይ 2 ሳምንት ቀላል ነው ለሱ። እኛ ውስጥ ሆኖ ብቻ ነው ማየት የሚፈልገው። ለዚህ ነው አትናገሩ ብዬ የምናገረው። ባለፈውም ብዙ ሰዎች ተጠቅመንበታል ብላችሁኛል። ቀድማችሁ ስታወሩ ይቀልበዋል ካፋችሁ እቅዶቻችሁን ስትመለከቱም አምስቱ የስሜት ሕዋሳቶቻችሁን ተጠቅሞ ነው እሱም አብሮ የሚሰራው። ይዳስሳል ስትዳስሱ፣ ይናገራል ስትናገሩ፣ ያያል ስታዩ፣ ይሰማል ስትሰሙ፣ ይቀምሳል፣ ይበላል። በምትነኩት ነገር በሙሉ አብሮ ነው የሚያደርገው። ለዚህ ነው አምስት ኮከብ ያደረጉት የሰይጣን ማህበርተኞች። አምስቱን የስሜት ሕዋሳቶቻችን ለመቆጣጠር በአምስቱም ፓርታችን በኩል ነው የሚያገኘን ማለት ነው። ወደ ቀደመው ነገር ስንመለስ እነዛ ጎረቤቶች የሉም፣ ቤት ሸጠው ወጥተዋል። እንዲህ ሆኖ ለ6 ወር ያክል ቤቱ እየተንገዳገደ ቀጠለ። ቤቱን ሸጠው የወጡት ከ7 ወር በኋላ ነው። በስድስተኛ ወር ላይ ግን ምን መጣ? እናትየዋ ራሳቸው በዚህ በመጣባቸው የመስሪያ ቤት ችግር ውጥንቅጥ ምክንያት ታመው ቤት መጥተው ተኙ እና ይሄ ልጅ ድንገት ከስራ ሲመጣ እኔ ግን አልገባኝም፣ ድንገት ሁላችንም ምንድን ነው እኔ ብቻ እኮ ነኝ ከስራ ስመጣ ሁላችሁም ተኝታችሁ ማገኛችሁና ምንድን ነው የተፈጠረው ነገር አልገባኝም፣ እስቲ ንገሩኝ አላቸው። ባክኛ እዚህ ፈርተን ነው እናንተ አሁን ለአንተ ብንነግርህ ሄደህ ልትጣላ ነው ደግሞ አንተን ይውጋብን አሉ ሴቶቹ። ምንድን ነው ንገርኝ አላት። ለፖሊስ የምትነግርልን ከሆነ በህግ እንዲታይልን የምታደርግልን ካልሆነ በስተቀር ሄጄ እጋፈጣለሁ ብትል ግን ያው ነግሬሃለሁ አለችው። ንገሪኝ ችግር የለው ማለት ያ እዛ ሰፈር ያለው ልጅ በቃ እሷን ሲተነኩላት እንዳነካት ብዬ ድንጋይ አንስቼ የፈነከትኩት እንዴት ሴት ትፈነክታለች ብሎ ሲያነሳሱት እኔ ሮጬ ታክሲ ውስጥ ገባሁኝ ከእህቴ ጋራ። ከዛ በኋላ በዚህ አታልፍም ይቺ ልጅ እወጋታለሁ እያለ በጩቤ እኔ እና እሷን ሊወጋን ነው፣ ከዚህ ከቤት አንወጣም አሉ። እናትና አባትም ይሄን አያውቁም። ግን በሾልከው ሄደው ጓደኛቸው ጋር ጎረቤት ቆይተው ነው የሚመጡት፣ ውሎ ነው የሚመጡት። ግን የቢሮ ሰራተኞች ናቸው። አንደኛው የቢሮ ሰራተኛ ነች፣ አንደኛው ደግሞ የራሷ stationery አላት። በጣም የሚያሳዝነው ነገር ደግሞ ከሁሉ ነገር stationery ያላትን ልጅ ያውቃታል። እና የምትሰራበት ድርጅት ድረስ ሄዶ ዝግ መሆኑን አይቶ በእሱ ምክንያት እንደተዘጋ አይቶ ሄዶ ጓደኞቹ ማለት ነው ሌሊት ለምን አንዘርፈውም ብሎ ሄዶ የኮፒ ማሽኗን እዛ ውስጥ ያለውን እቃ በሙሉ እንዳለ ዘርፏት ነው ሄደው። ከአንድ ጠረጴዛና ከ monitor screen አላየውም በተከልሎ ነበረ። ከሱ በስተቀር ሌላ ምንም ነገር አላስቀርም። ሙልጭ አድርጎ ዘርፏት ነው ሄደው በሶስተኛ ቀኑ ማለት ነው። ይህንም ደግሞ አላወቀችም። ምክንያቱም ከዘረፉ በኋላ ቆልፈው ነው የሄዱት። በምን እንደከፈቱትም አይታወቅም። አላወቀችም። ከ2 ሳምንት በኋላ ነው ነገሮች በፖሊስ ከታዩ እርቅ ከተፈጠረ ነገሮች በቃ ልጁ ሄዶ ፖሊስ ጣቢያ ስሙ ተመዝግቦ እቺ ልጅ የሆነ ነገር ብትሆን አንተ ብቻ ሳትሆን አንተ ብትጠፋ እንኳን ቤተሰቦች ላይ ነው ችግር የሚደርሰው ተብሎ ተነግሮት እሺ ብላ ወደ ስራዋ ስትሄድ ሲከፈት የለም ተዘርፏል።
ከዛ እንደገና ሲፈለግ የለም። ምክንያቱም ዘርፎታል፣ ሰርቋል፣ ተጠያቂ መሆኑን ያውቃል። አሁን ከመጠየቅ ወደኋላ አላለም ማለት ነው። እንዴት እንደዚህ ከተነገረው በኋላ ይዘርፋል ተብሎ ሲነገር no no ቀድሞ ዘርፎታል፣ 2 ሳምንት ሆኖታል፣ አላወቀችም ነበረ ነው የተባለው። በእርግጥም ይሄን ነገር ማንም ሰው አላየም፣ ማንም ሰው አላወቀም፣ እንዴት እንደተዘረፈ ማንም ሰው የሚመሰክር ጠፋ። ልጁ ራሱ ነው እኔ ከዘረፍኩት ከ2 ሳምንት በኋላ ነው ያወቀችው ብሎ የተናገረው እንጂ በወቅቱ እናንተ ካስጠነቀቃችሁኝ በኋላ አላደረኩትም፣ የጠፋሁትም እቃውን ስላጠፋ ነው፣ ገንዘቡንም ስላጠፋ ነው፣ እቃውም ስለማይኖር ተጠያቂ መሆኔ ስለማይቀር ነው ይሄን ነገር ያደረኩት። እንዲያውም እዛው ፖሊስ ጣቢያ እያለሁ ልናገር አስቤ ነበር አለ። ከዛ በዛው እቃዋ ስለተዘረፈ ምን ሰርታ ትብላ፣ በቃ ቤት ተቀመጠች። ያችኛዋ ወደ ስራዋ የተመለሰችው ልጅ ደግሞ 15 ቀን ሙሉ መስሪያ ቤት ብታስፈቅድ ወደ ስራሽ ተመለሽ ተብሎ ማስጠንቀቂያ ቢሰጣት ምን ቢላት እምቢ ብለው አስወግደዋታል ከስራ ተባራለች። በእህቷ ምክንያት አንደኛቸውን ለይቶላቸው ቤት ተቀመጡ ማለት ነው። ይገርማል። እንግዲህ በተለያዩ ኑሮዎቻችን ውስጥ መንፈስ እንዴት ስራ እንደሚሰራ እንድታውቁ ነው። እንኳን ዛሬ የገባው መተት ቀርቶ፣ እንኳን ዛሬ የገባው ልክፍትና ቡዳ ቀርቶ አብሮን የተወለደው ዛር እንኳን እንዴት strategic ሆኖ እንደሚሰራ ብዙዎች አያውቁም። አብሮ የተወለዱ ባህሪዋ ነው፣ ጸባይዋ፣ ተዋት፣ እሷ ነጭናጫ ነች፣ ድሮን ማኩራፊ ናት፣ ቁጡ ናት፣ እሷ እኮ ግልፍት ነች እየተባለ የተለያየ ባህሪዎቻችን ጸባዮቻችንን ይነገራል። ወንድ ከሆነ ደግሞ ኩራተኛው መጣ አይደለ እየተባለ ቤት ውስጥ ለምን እንደሚኮራ ለምን አይናፋር እንደሚሆን፣ ወይ እሱ እኮ አይናፋር ነው አያወራሽም እኮ አንተ ደህና ነህ ሲባል ጊዜ በቃ የሚመልሰው መልስ ምናምን ሲታይ አይነ ጥላ ነው ብሎ የሚያስብም የለም ምንም የለም። ከተራው ምዕመን ጀምሮ እስከ ሰባኪው ድረስ ማለት ነው። ዛሬ ማህበረ ቅዱሳን ቴሌቪዥናቸው ላይ ዩቲዩባቸው ላይ የለቀቁትን አይታችኋል። አይነ ጥላ ብሎ እየጠሩ ራሳቸው አሉ። እንግዲህ ገድላትና ድርሳናትን አንብበው አያውቁም ማለት ነው። ጭራሽ ገድል የሚባል ነገር አያውቁም ማለት ነው። ድንቁርና ውስጥ ነው ያሉት ማለት ነው። እነዚህ ህዝቦች የአባቶቻችንን መጽሐፍቶች ስንክሳሩን ምኑን አያውቁትም ማለት ነው። ጸሎት መጽሐፍቱ ላይ የተጻፉትን አያውቋቸውም ማለት ነው። ሰዎች የከተቱት ቃላት ነው ማለት ነው እዛ ውስጥ ያለው። በተዘዋዋሪ መንገድ ተሐድሶዎች ናችሁ ማለት ነው። እናንተ እኮ እጀሰብ፣ ቡዳ፣ አይነ ጥላ እየተባለ በገድላትም በጸሎት መጽሐፍቱም የተጠቀሰውን ነገር ማስወገድ አለባችሁ ማለት ነው። እና ይሄ ቤተሰብ በምን እንደታመሰ ምንም መረጃ የለውም። አሁንም ማታ ሲመጣ እናትየዋ ጭራሽ ታሞ ሲያገኛቸው ጭራሽ እማዬም ታመምሻል? አዎ በቃ እኔ ግራ ገብቶኛል። ይሄ ቤተሰብ ምን እንደሆነ እኔ አላውቅም። ምንም አላውቁም። ምን እንደተፈጠረም አያውቁም። ምንድን ነው የተፈጠረው የሚለው ነገር ምንም አልተረዱም። አንድ ሶስት ድመት አላቸው። አንደኛዋ ድመት በዛን ጊዜ የነበረው ምግብ በልታ ሞታለች እና የዝክር ምግብ በልታ ነው የሞተችው፣ ለውሻ ለእንስሳ እኮ አይሰጥም ነበረ ሲባል ሰምተው መስጠት አልነበረባችሁም አሉ። ግን ምንም ችግር የለም ይበላሉ እንስሳቶች። የተረፈ ምግብ ይወረወርላቸዋል። ከሰው አፍ የተረፈውን ይበላሉ። እና ከዛ አንጻር ተረድተውት ዝም ብለዋል፣ አላስተዋሉትም። እና በዛው ቅጽበት ውስጥ ደግሞ አይጥ አስቸግሯቸዋል ማለት ነው። ያቺ የሞተችው ነበረች እኮ ጎበዝ ድመት እንደው አስቸግሩን እኮ አሁንማ በቃ መሶብ ውስጥም ሊገቡ ነው መሰለኝ እያሉ ቤት ውስጥ ማውራት ጀመሩ። መደበሪያ እያሉ ቡና ያፈላሉ። ወንድምየው በተለይ አንደኛ ወንድምየውማ ከተኛበት አይነሳም። ቁጭ ብሎ ቴሌቪዥን ማየት ነው። Remote ይቀያይራል። ጭራሽ DSTV ያስገባ ብር አለው፣ ምንም ችግር የለውም። አሁንም አሁንም ቡና ሲፈላ ፈንድሻ ፈንዱልኝ ነው የሚለው። መዝናኛ ነው የሚወደው። የተለያዩ አይነት ፕሮግራሞችን ይመለከታል። እስቲ ተውልን ዜና እናደምጥበት ሲሉት መኝታ ክፍሉ ገብቶ ደግሞ ዲሹን በዛ አገናኝቶ ዛያል። በቃ ከቤት መርመጥመጥ ሆነ ስራቸው እና 2 ወር ልክ ሲሞላቸው ምንድን ነው ይሄ ነገር? እኔ እኮ አልገባኝም። ማለት ሁላችንም እኮ ሳናስበው ቤት እኮ ተርመጥማጭ ሆነን እኮ በዛን እና በጣም busy ሆነን ግቢያችን ውስጥ ብለው መቀለድ መሳቅ ጀመሩ። ነገሮቹ ክስተቶቹ መንፈስ ነው ብሎ የሚያስብም የለም፣ ስለ መንፈስ መረጃም የላቸውም። እና ግን አጋጣሚዎች ናቸው ብሎ ስላሰቡ ግቢ ቡና ማፍላት፣ ቤት ውስጥ የሚውሉ ሰዎች አትክልት መኮትኮት፣ እናትየዋ ደግሞ አንዳንድ ጊዜ ፀሐይ እንዲሞቁ ውጭ ወጥተው ጋቢ ለብሰው ጀርባቸው መስጠት፣ ተናደው በቃ ጨጓሬን አመመኝ ይላሉ። እስቲ በእሱ አስፈጩልኝ ይላሉ። በሱ ይመጣላቸዋል። እንደገና ደግሞ ጠላ የሚጠምቁ በገንዘብ የሚጠምቁ ሰዎች አሉ። ደግሞ ጠላ ማረኝ ይላሉ። ሴትየዋ እንግዲህ በደንብ የበሉት እሳቸው ናቸው መሰለኝ መተቱን። ጠላ በሰፈር ውስጥ አንዳንድ የሚጠምቁ የሉም ጎበዝ እናቶች ጠምቀው ይሸጣሉ። ዓመት በዓል ሲመጣ ወይ የሆነ ነገር ሲመጣ ደንበኞች አሏቸው እና ጠምቀሽ አምጪልኝ፣ ዝክር አለብኝ፣ ፕሮግራም አለብኝ ብለው ሲነግሯቸው ጠምቀው ያመጣሉ። አንዳንዶቹ ያው ግብስብሱን ያቀርባሉ። አንዳንዶቹ ደግሞ ጥርት ያለ ደስ የሚል ስራ ይሰራሉ እና ጠላ አማረኝ ሲሉ ጠላ ይመጣላቸዋል እያሉ 7 ወር 8 ወር አለፈ። እነዛም ከጎረቤቶቻቸው ሲሄዱ ተለቃቅሰው ቻው ተባብለው ነው የሄዱት። በቃ መሰነባበቻ ተብሎ በልተው ጠጥተው በደንብ ገብቶላቸው በደንብ መተት እንደገና አብረው ግቢ ውስጥ በልተው ጠጥተው ነው እንግዲህ ሁሉም ቤተሰብ እዛ ሄዶ በልቶ ጠጥቶ ነው የመጣው። አስተውሉ። ቅድም ስነግራችሁ እንግዳ ቤቷ ውስጥ እያለ ነው አይ እንግዶቹ አልሄዱም በቃ እናምጣላችሁ ብላ ስታመጣ ምናምን ጨምራ ያመጣችሁ ለብቻቸው። ሲቀበሉት ደግሞ መተቱን ቤት ውስጥ በነበሩበት style ነው የተቀመጡት እስካሁን ድረስ፣ እስከተወሰነ ጊዜ ድረስ፣ እስካለፈው የአብይ ጾም መገባደጃ ጊዜ ድረስ ማለት ነው። እና ይሄ ዲያቆን የቅዱስ ጊዮርጊስ ዲያቆን በአንድ በኩልም መስሪያ ቤት ሰራተኛ ነው፣ በአንድ በኩልም ደግሞ እነዚህም ቤተሰቦች ያውቃቸዋልና አባን ፈልገናቸው ነበረ እና አገናኘን እስቲ አይተናቸው አናውቅም ሲሉ ጊዜ የሉም እኮ አባ ሌላ ደብር ተቀየሩ ይላቸዋል። ውይ ታዲያ ለምን እንደዚህ እንዴ ቋሚ የሆኑ ካህናት እንዴት ነው ልጆቻቸውን ትተው ሌላ ደብር የሚሄዱት ሲባል አይ በአንዳንድ ጉዳዮች ምክንያት ነው እሳቸውም አልተመቻቸውም እዚህ ምናምን ቀይረው ነው ምናምን ይላቸዋል። Okay ስለዚህ እኔ ጸበል መርጨት ፈልጌ ነበር፣ አሞኛል። ቤተሰቡ ሁሉም ዝም ብሎ እያቃሰተ ነው አሞኛል ምናምን ይላል። ብቻ የሆነ መጥተው ጸበል ቢረጩልን ደስ ይለናል ይላሉ ሴትየዋ። ምን ሆናችሁ? እንደው በቃ አላቅም ብቻ አሁን 8 ወር ሆኖናል። ተርመጠመጥን ቤት ውስጥ ሁላችንም ስራ ፈተን ቁጭ አልን። አልገባንም ምን እንደሆነ እና ሁላችንም ደግሞ አንድ አይነት ሆንን። ሁለቱ ሴቶች ልጆቼ በሰበባ ሰበብ ምክንያት ቤት ይኸው ተቀምጠው እንትን ካሉ ዱርዬ ከሆኑ በጣም ረጅም ጊዜ ሆኗቸዋል። አንደኛው ልጅማ ጭራሽ መስሪያ ቤት አልሄድም ብሎ የማይሄድበት ምክንያት ራሱ አይታወቅም። ይበላል፣ ይጠጣል፣ ይወጣል። በርገር መብላት ነው፣ መዝናናት ነው፣ ሲጋራ ያጨሳል፣ ተመልሶ ይመጣል። እንደገና ሶፋ ላይ ሶፋውን አጎደጎደው። አባትየው ደግሞ ያው ጡረታ ወጥቶ ነበረ። ከዛ አንዳንድ ስራ የለመዱ ሽማግሌዎች ወይም ታታሪ የሆኑ ሹፌሮች ወይም አንዳንድ ጎበዞች የሆኑ ሰዎች ጡረታ ከወጡ በኋላ እረፍት ሲያደርጉ ስለሚታመሙ የበለጠ ስለሚያማቸው ስራ የለመደ ሰውነታቸው ግዴታ መቀጠል ስላለበት ይሰሩ ነበር እና ባልተጠበቀ ጊዜ ሁላችንም በአንድ ሳምንት ውስጥ ቤት ውስጥ ተረፍርፈን ተገኝተን ይኸው 8 ወራችን ሲባል አለና ደነገጠ። እና እስቲ ማዘርችን ቁጭ እንበልና ይህችን ነገር እስቲ በሰፊው እናውራታለና ጊዮርጊስ እንደገባችሁ በአደባባዩ በአጼ ሚኒሊክ ሐውልት በኩል በዋናው አደባባይ እንደገባችሁ በስተግራ በኩል እንትኖች ግንብ የለም ዛፎች የሉም። እዛ ጋር በአይነ ህሊናችሁ ሳሉት ምናልባት የምታውቁት ሰዎች ካላችሁ እዛ ቁጭ ብለው እኔ ከዛ እንደዚህ እመጣለሁ እና እንደዚህ ተሳልሜ እንደዚህ እመጣለሁ ስወርድ እነሱ እዚህ ቁጭ ብለው ሰላም መምህር ተስፋ ያለኝ እግዚአብሔር ይመስገን አልኩት። አንዴ ላናግር አለኝ። እሺ ችግር የለውም ብዬ ቁጭ አልኩ። እሳቸውን እስቲ አናግራቸው እኔ አጋጣሚ ትምህርትህን ስለምሰማ ነው ብሎኝ አገናኝቶ ሄደ። በቃ እሺ ማዘር ምን ሆነው እሳቸው ጊዜ ምንድን ነህ አሉኝ። እንደሚያዩኝ ሰው ነኝ አልኳቸው። አይ ልጄ ምን አገልጋይ ነህ አሉኝ። አዎ ምናልባትም መምህር ስለሆንኩኝ ይሆናል እንደዚህ ያለኝ እሳቸው ጊዜ ይሁን እሺ ለማንኛውም እስቲ ላውራህና እኔስ ካህን ፈልጌ ነበር የመጣሁት አሉኝ። ካህን ከሆነማ ታዲያ እሱ ይሻላል እኮ አልኳቸው። ካህንም አጣ መሰለኝ እስቲ ለማንኛውም ላውራ እስቲ ከአንተ ጋር ያገናኘኝ ለምክንያት ይሆናል አሉኝና ቁጭ አልን። ከዛ አንድም እህት ደግሞ ልትሳለም መታ እኔ ልወጣ መስሏት ለካ ፊት ለፊት እያየችኝ የምወጣ መስሏት አብረን ተያይዘን እንድንሄድ እያወራ እንድንሄድ እየጠበቀችኝ ነበረ። ሄጄ ቁጭ ስል መታ አጠገቤ መታ ቁጭ አለች። ደነገጥኩና አቤት አልኳት። አይ ልታርፍ ነው ወይስ አለችኝ። አይ አይደለም እሳቸውን ላናግራቸው ነው አልኳት። እኔ አንዴ አናግረኝና ልሂድ አለችኝ። መሰናክል ሲመጣ ተመልከቱ እንግዲህ የሚያስቸኩል ካልሆነ ጠብቂኝ፣ እሳቸው ትልቅ ሰው ናቸው፣ እሳቸውን ላናግርሳ ጊዜ 2 ደቂቃ ብቻ ማዘር ይፈቅዱልኛል አለች። ችግር የለውም ልጅ አሏት። ከዛ እኔና እሷ እያወራን አንድ ካህን አይተው እኚህ እናት አባ አባ እያሉ መጣው ልጅ ያሉኝና አናግረዋቸው በዛው ተያይዘው ጠፉብኝ። ልጅቷን አናግረ ብፈልጋቸው ብፈልጋቸው በቃ ዝም ብዬ ወደ ቤት የመጣሁኝ። ከ15 እንግዲህ አስቡት እንዴት አድርጎ መሰናክል እንደሆነ ዲያብሎስ። በእርግጥ እኔ ምንም በዛ ሰዓት ምናልባት ላወራቸው እችላለሁ እንጂ ምንም የሚመጣ ነገር የለም። ግን ከ15 ቀን በኋላ መምህር ተስፋ ያለኝ አቤት አልኩት። እኔ ጊዮርጊስ ዲያቆን ባለፈው ተጠፋፋችኋል አለኝ። አዎ ጠፉብኝ፣ የሆነች ልጅ እኮ መታ በመሀል ላይ አለያየችን። ምን አይነት መሰናክል ነው? እና በላ አውራህ አለኝና ቢሮን አልኩት። ቢሮ መጣ፣ ተጨዋወትን። ይዟቸው መጣ ሴትየዋን። እና ሴትየዋም ልጄ የሚያወራኝ ነገር ምንድን ነው? የሰጠኝ ቪዲዮ ምንድን ነው አሉኝ። ምን ሰጠሁት አልኳቸው። እኔ አግኝቻቸው ቢሆን ኖሮ ወይ ባወራቸው ኖሮ ጥሩ አይመጣም ነበር። ለበጎ ነው። አያችሁ፣ አንዳንድ ጊዜ ለበጎ ነው። ለምን አንዳንድ ጊዜ ሰው በሌለበት፣ እኔ በሌለውበት፣ ሰባኪ በሌለበት ዝም ብሎ የሆነ የሚደመጥ ነገር ይዛችሁ ዝም ብላችሁ ስታዳምጡ ማንም ሰው ስለማያቋርጣችሁ ምንድነው የምትሆኑት መሰላችሁ? ትጨርሱታላችሁ ትምህርቱን። ከዛ ቁጭ ብላችሁ የማመዛዘኛና የማሰቢያ ጊዜ ይኖራችኋል። እኔ ግን ህይወት ታሪካቸውን ሰምቼ ይሄ እኮ ማለት እንዲህ ነው እንዲህ ነው ብያቸው ሲሄድ የሌላ ሰው ታሪክ አይሰሙም፣ የሌላ ሰው ገበና አይሰሙም። 15 ቀን ሙሉ ለካ ሲያዳምጡ ቆይተው ነው የመጡት። በማግስቱ ደውለው ማን ተመልሰው መጥተው ይሄንኑ ዲያቆን አግኝተውት ልጁ እኮ ጠፋብኝ፣ አባንም አግኝቻቸው እኔ ብዙ ንስሐ ልጆች በዝተውብኛል እና ሌላ አባት ላገናኝሽ ብሎኝ ዛሬ መጥቼ እሳቸውም ጠፉብኝ፣ ለበጎ ነው የኔ እናት አላቸው። እና ይህንን flash ያዳምጡ ብሎ flash ሄዶ ከፒያሳ ገዝቶላቸው በሞባይል ጭኖላቸው ሰጥቶ ወደ ቤታቸው ይሰዳቸዋል። ምን አጋጣሚ ነው ያለው ደግሞ ያ መስሪያ ቤት የሚመላለሰው ልጅ ብቻ ነው እንግዲህ ያስቡት፣ ምንም ነገር ያልሆነው አብሮ በልቷል፣ ምንም ነገር ግን አልሆነም። በጣም የሚገርም ነገር ነው። እሱ እስከሚመጣ እስከ ምሽቱ 2 ሰዓት ተኩል 3 ሰዓት ድረስ ቁጭ ብለው ገጠመኝ እያዳመጡ ነው የሚጠብቁት። ሲመጣ አዲስ ነገር ሆነበት። ሲመጣ የኔን መልክ ነው የሚያየው፣ ወይም ደግሞ የሌሎች የፈውስ ፕሮግራሞችም ነው የሚያየውና ምንድነው ሰሞኑን ደግሞ የምታዩት? ኧረ ና ና ቁጭ በል ቁጭ በል፣ የሚያዋራው ጠፋ። እስቲ ራት አቅርቡልኝ። ተነስታ ልክ ቃና ፕሮግራም ይታይ በነበረበት ሰዓት ላይ እንዳሁኑ እንደ ቲማቲም እንዳረከሰው ሁሉ የቃና ፕሮግራም በጣም ተወዳጅ በነበረበት ሰዓት ላይ አባትና ልጅ ሲታጠቡ እኔም ቤት አጋጥሞኛል ያ ነገር። ሲያስታጥቡ እንዲህ እያሉ እንዲህ እያሉ ነው የሚያስታጥቡት። ውጪ ይፈሳል፣ እጅ ታጥቦ ምናምን አልቋል። ዝም ብሎ እንደዚህ ያቸዋል። ውሃው ፈሶ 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 ወይ ብለው የሚሄዱ ሰዎች አሉ። እንግዳ ቤት ተቀምጦ እንግዳውን ረስተውት ቴሌቪዥን ፕሮግራም እንዳያመልጣቸው ከመስሪያ ቤት ቶሎ የሚገቡ ሰዎች ባሉበት ሰዓት የነበረው ሁኔታ አስቡት። ልክ እንደዛ ነበር የሚከታተሉት። ለምን? አዲስ ነገር ነው አለ እነሱ። ለምን? የተጎዱበት ነገር ነው። እንዲህ አይነት ነገር ሰምተው አያውቁም፣ ግን ያለ ነገር ነው። እንዲህ አይነት ነገር አዳምጠው አይተውም አያውቁም፣ ግን በሕይወታቸው ውስጥ እየኖሩት ያሉት ጉዳይ ነው። እና ገጠመኞቹን ያዳምጡን። እስቲ ስብከት ካለው ስብከት ሌላ ከገጠመኝ ውጭ ትምህርት ካለው እስቲ እንስማ። ምክንያቱም ይሄ አሁን የሰዎች ታሪክ ነው፣ ታሪካቸውን ብቻ ነው የሚያቀርበው ብለው ሲያዩ ሲያዩ አይነ ጥላ ምንድን ነው መፍትሄ ምናምን ሲሉ ጊዜ ከዛ እሱን አዳመጡ። ቡዳ ምንድን ነው አዳመጡ። ሁሉን አዳመጡና እውነት ትምህርት በመስማት ጭንቅላት የሚሰፋ ቢሆን ኖሮ እነሱ ነበሩ እንደዚህ በርሜል ጭንቅላት ሆነው የሚመጡት። በጣም ብዙ ነገር ነው በአንድ ጊዜ ያዳመጡት። በ15 ቀን ውስጥ እጅግ ብዙ ትምህርት። ለምን ዋይፋይ ያላቸው ዲያቆኑ ከሰጣቸው በኋላ በዋይፋይ ገብተው ነው በደንብ ያዳመጡት። ከዛ እያለቀሱ ሴትዮዋ ቢሮ መጡ። ከንስሐ አባት ጋር አገናኘኋቸው። ቤት ሄደው ጸበል ረጩላቸው። ሌላ ንስሐ አባት ነው፣ የኔ ንስሐ አባት ሳይሆን ሌላ አባት ናቸው። ምክንያቱም እሳቸው እንዳይበዛባቸው ብዙ አባቶችን አመቻቻለሁ እና አሉ ጎበዝ ወጣት ወጣት እንግዲህ እግዚአብሔር ስሜታቸውንና እድሜያቸውን ይጠብቅልን እንጂ ወጣት ሆነው ጎበዞች አሉ ካህናት ትምህርቴን የሚከታተሉ ብዙ ንስሐ ልጆች ልሰጣቸው የምችላቸው በጣም ብዙ አባቶች አሉና ሄደው ጸበል ረጩ። ቤቱን ጸበል ረጩት። ምን አሉት? ሁሉም ተጠመቁ። ምን አሉ? 15 ቀን ሙሉ ትምህርት ሲያዳምጡ ስለነበረ ከዚህ በኋላ ለምንድን ነው ቤታችንን የማንጸልይበት አሉ። እሺ ተነጋገሩና ስዕል መጥተው ገዙ። ቤታቸውን ለጣጠፉ። ሰው ቤት ያለው ነገር እኛ ቤት እንዲሆን እንፈልጋለን። ምክንያቱም ይሄ እኛ የታሰርንበት ጉዳይ ነው። ለምን እንደዚህ ሆንን? ሂሳቡን calculate አላደረጉትም። ቀኑ ምን ቀን እንደሆነ እንደዚህ ሆኑት አላስተዋሉትም። ከዛ መጀመሪያ የጮኸው ከጎረምሳ ጋር ስትጣላ የነበረችው ልጅ፣ መጀመሪያ ድንጋይ አንስታ የፈነከተችው ልጅ ማለት ነው። ለእህቷ አግዛ ማለት ነው የፈነከተችው ልጅ ነች። መስሪያ ቤት የምትሰራዋ stationery ያላት ሳይሆን ያችኛዋ እሷ መንፈሷ ጮኸ። በምንድን ነው የጮኸው? በእንቅልፍ ልብ። በእንቅልፍ ልብ ለፈለፈች። ቀባጣጥራ ተነስታ በቆመችበት ግድግዳው እንደዚህ ስትገፋ ጊዜ ሁሉም ተነስተው ደንግጠው ምን ሆነሻል? ምን ሆነሻል? ከዛ በእንቅልፍ ልቧ ተነስታ እንደሆነ ስላገባቸው okay ተጀመረ ማለት ነው አሉና እናትየዋ በል ሂድ አምጣ ጸበል ብሎ አባትየው ምንም እንኳን ስለ ሃይማኖት ምንም የማያውቁ ቢሆንም ግን ልባቸው ንጹህ ነው መሰለኝ፣ የዋህ ናቸው መሰለኝ። እግዚአብሔር ረድቷቸው አምጡ እስቲ የአቡነ ተክለ ሃይማኖትን ጸበል ብሎ ተክልዬ ጸበል ነበረ። ቾፍ ሲያደርጓት ጊዜ ብንን ብላ እኔ መተት ነኝ ምናምን ምናምን በቃ ለፈለፈ። ሰፈር ውስጥ ማን ማን እንዳደረገባቸው ማን እንደሚቀናባቸው ተረተረችው። ግን ማንም record አላደረገው፣ ማንም አልቀረጸውም። ደነገጡ አሉ ሁሉም። አውቀሽ ነው ሚጣ ይሏታል። ኧረ እኔ ምንድን ነው የምታወሩት አለቻቸው። ወደ ልቧ ስትመለስ አውቀሽ ራስሽ ነው የምታወሪው ምኑን አለች። እንዲህ እንዲህ እኮ አለች። እኔ ኧረ እኔ አላልኩም አለች። እንዴ አሁንማ ብለሻል። ኧረ ጨዋታማ ጀምሪ እንደዚህማ እዛ ገጠመኝ ስታዳምጥ እንትን መስሏቸዋል። ድራማ ሆን ብላ fake ልታረጋቸው ወይም ደግሞ የሆነ prank ልታረጋቸው መስሏቸዋል። በእናትሽ እንደዚህ አይነት ቀልድ አቁም ይሏታል። አባትየው no ይሄ ነገር ገብቶኛል፣ እኔ የሆነ የተረዳሁት ነገር አለ፣ መንፈስ ነው ልጄ። እኔ እስቲ የምርሽን ነው አይደል? እንዴ አባዬ እናንተ ናችሁ እኮ እንደዚህ አልቻላችሁም፣ እኔ የማውቀው ነገር የለም። እስቲ ማነህ መጽሐፍ ቅዱስ አምጣ አሉት። መጽሐፍ ቅዱስ መጣና እንደው ልጄ ቀልዴን አይደለም ብለሽ ማ ያሏት። ኧረ አባዬ ማርያምን ቀልዴን አይደለም ስል ጊዜ በሉ ተነሱ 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 አሉና አባትየው ቱታቸውን ውልቅልቅ አድርገው የሚገርም ልብስ ነጭ ልብስ ለበሱ፣ ታጠቁ። መስገድ መጸለይ በቃ ሐሳብ ሆኖባቸዋል ለካ። ለምን ለምን ታረክ ብለው ተነሱ ሲባል የጎረቤታቸውን ጸባይ ያውቃሉ፣ የሴትየዋን ማንነት ያውቃሉ፣ በታሪክ ሰምተዋል። መቼ? የዛሬ 18 ዓመት የዛሬ 20 ዓመት የሚያውቁት ነገር አለ። በምን? በውሽሜ። ውሽሜ በሚባል ጉዳይ ላይ ብዙ ነገር አለ፣ ብዙ ነገር አለ እና እዛ ሰፈር ከገቡበት ሰዓት ጀምሮ እዛ ሰፈር ከመጡበት ሰዓት ጀምሮ እንደ አዲስ ተዋወቁ እንጂ ከመጀመሪያውም ጀምሮ እኛ ሰፈር እኮ ቤት አለ፣ እኛ ሰፈር እኮ መኖሪያ አለ፣ እስቲና እኛ ሰፈር ኑና ግዙ ምናምን ብለዋቸው ሐሳቡን ያቀረቡላቸው ሴትየዋ ናቸው። ሴትየዋ ደግሞ ልጃቸው ደግሞ እንዲህ እያሉ እየተከታተሉ ነው እዛ ሰፈር መጥተው የሰፈሩት እና ድሮ በፊት በሆነ አጋጣሚ ይተዋወቃሉ። ዞረ ዞረህ ድሮ የምታውቃት ሴትዮ ቤት መጣህ እያሉ ይሉ ነበረ ሚስትየዋ። ያችኛዋ ሚስትየዋ ከተፈታች በኋላ ነው ሌላ ሚስት ያገቡት። አሁን ስንት ሴት ሰውዬው ስንት ሚስት አላቸው? ሁለት ሚስት ነው የነበራቸው። የመጀመሪያ ሚስታቸው ከፈቷት በኋላ አረፈች። ከዛ ሌላ ገቡ ማለት ነው። የድሮ ሚስት እንዳላቸው የምታውቀው የሞተችዋ ነች ማለት ነው። ምናልባት ግራ እንዳትጋቡ ውሽማቸው ሰፈር ወይም ደግሞ የድሮ ጓደኛቸው ሰፈር እንደገቡ የምታውቀዋ ሚስት ሞታለች። አሁን የገቡት ደግሞ አሁን ያሉት ደግሞ እኚህ ናቸው፣ ሌላ ናቸው። ከሁለት ሚስት የተወለዱ ልጆች ናቸው። ግን እንደዛ አልነበረም ቤቱ። እናትየዋ ልክ እንደ ልጆቿ አድርጋ ያሳደገቻቸው እማዬ ብለው ነው የሚጠሯት። ይቺ ሁለተኛ የመጣችኋን እናት ማለት ነው። ይቺ ሽበት ያልኳችሁን ሽበቷ የሚያምርባት ግርማ ሞገስ አላት ያልኳትን እናት ልጆቹ በጣም ነው የሚወዷት፣ እሷን በጣም ነው የምትወዳቸው። አንድም አታዳላም። በጣም ጎበዝ፣ ዘመናዊ የገባት በጣም ምሁር የሆነ በጣም ደስ የሚል ስብዕና ያለው ሰው ታውቃላችሁ። ብቻ ቤት ውስጥ በጣም አስቸጋሪ ሰው የለም፣ መጥፎ ሰው የለም፣ አመሉ የከፋ የሆነ በጣም ለየት ያለ የለም። ግን ሲጋራ የሚያጨሰው ያ ሶፋ ላይ ተጋድሞ የቀረው ልጅ ነው። ስራ ከፈቱት ከሶስቱ ውስጥ አንደኛው ማለት ነው። ይሄ ስራ የሚመላለሰው ልጅ ሁኔታዎች አልገቡትም፣ ምናምን ግራ ገብቶታል። በሉ እኔ ነገ ስራ ገባለሁ እኔ ብሎ ተኝቷል። እና እህት፣ ወንድም፣ አባት፣ እናት ሆነው የቤት ሰራተኛ የለም። እነዚህ ሆነው መስገድ ይጀምራሉ። መስገድ አሁንም በደንብ መስገድ ሲጀምሩ ሊነጋጋ አካባቢ 12 ሰዓት ተኩል ሊሆን አካባቢ ላይ እንደገና መንፈሱ አሁንም ጮኸ። ሄደሃል ነበር እንዲህ አሉት። ኧረ በቀላሉ ሊሄድልህ ዝም በል ብለህ እኮ ነው ጸበል የረጨኸኝ እንጂ ሂድ ብለህ ነው እንዲህ የረጨኸኝ። ደግሞ አንተ ማን ስለሆንክ ነው የምታባርረኝ? አላቅህምና ነው አንተን ምናምን ብላ በሴትዮዋ ድምፅ ማውራት ጀመረች። ከዛ በቃ እናትየዋ ግራ ገብቷቸው በትህትና ተው ቆይ እስቲ ሌላ ነገር እንዳይፈጠር ሲሉ ጊዜ ማናሽ ማነሽ አንቺ ማናህ አንተ ሲል ጊዜ እኔ ውሽሜ ነኝ። እንግዲህ ቃላቱ ራሱ ያስቃል። ቪዲዮን ስታዩት ቀርጸዋታል። ሁለተኛው ላይ ቀርጸዋል። የመጀመሪያው በጣም የሚያስደነግጠው ሊቀርጹም አይችሉም፣ ደንግጠዋል። ሁለተኛ ላይ ግን በደንብ ነው የቀረጹትና እኔ ውሽሜ ነኛ እንዴ አሁን ቤቱን ጥዬ ወጥቼ አሁን ቤቱንማ ሸጬ ወጣሁኝ እኮ ይኸው እዚህ እኮ ነኝ እኮ ያለሁት። ምነው የዛሬ 8 ወር እንደዚህ አድርጌ እንደዚህ አድርጌ የቀልሽን ነው እንዴ የምርሽን አንቺ ሴትዮ ይላል።
እባክህ እኛ መንፈሱ ነን፣ በእሷ ድምፅ እያወራን ነው፣ በማን እንደመጣን እየነገርን ነው። ምን እዚህ አስቀያሚ ሲያስጠሉ እያለ እየተሳደበ በቃ ቤት ውስጥ ይንጎራደዳል። ወገቧን ያው ልጅቷ ወገቧን ይዛ ወዲያ ወዲህ ይላል፣ ወዲያ ወዲህ ይላል። ድራማ መሰላቸው፣ fake ም በቃ ልጅቷም ተምታታባቸውና እስቲ ጸበል እንሂድ ብለው መኪና አስነስተው ወደ ጸበል። ቤታቸው በጣም ነው የሚያምረው። ቤተሰቦች በዚህ አጋጣሚ እጅግ የሚያምር ቤት ነው ያላቸው። እኔ አዲስ አበባ ውስጥ እንደዚህ የሚያምር ቤት አይቼ አላውቅም። በስራው፣ በግቢው፣ በሁሉ ነገሩ እጅግ ውብ ውብ ቤት ነው። በዚህ አጋጣሚ መግለጽ ስላለብኝ ነውና ከዛ አስነስተው መኪና ሁሉም አንድ ላይ ታጭቀው ነው የወጡት። ሁሉንም መያዝ የሚችል መኪና ነው፣ ከፍ ያለ ነው፣ የናፍታ መኪና ነው። ከዛ ጸበልን እስከሚደርሱ ድረስ በጣም በጣም በቃ ጮኸ አስቸገራቸው፣ ትራፊክ እስከሚያስቆማቸው ድረስ ማለት ነው። አስቸገራቸው። ከዛ አይ ታማ ነው ጸበልተኛ ናት። እርግጠኞች ናችሁ? አዎ ጸበልተኛ ናት። ከዛ ትራፊኩ ላይ ምላሱ እንደዚህ ሲያወጣበት ጊዜ ሂዱ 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 አላቸው። ከዛ ገባች። ጸበል ቦታ ስትሄድ ደግሞ አጋጣሚ የሄዱበት ጸበል የሩፋኤል ጸበል ነበረ። ቀጥቅጦ ቀጥቅጦ አቃጠልከኝ፣ ለበለብከኝ፣ ወየው አጋለጥከኝ፣ በቃ እንደዚህ ነው የሚለው። ምክንያቱም ቤት ውስጥም ሲጸልዩት የነበረው እሱን ነው። ቶሎ የደረሱትም ሩፋኤል ጸበል ነው። ምክንያቱም ሰዳዲ አጋንንት ነው ምናምን ብዬ ሳወራ ሰምተዋል። ፈታሔ ማህፀን ነው፣ ረዳኤ ምንዱባን ነው፣ በቁስል ላይ የተሾመ ነው ብዬ ስናገር ስለሰሙ አሟቸዋል። አባትየው ስላመማቸው በዚህ አጋጣሚ ሪሃቸውም እንዲድንላቸው ሩፋኤልን መልካ ሩፋኤል ነበር የሚጸልዩት። በቃ እሱን ያዘኝ ይሄ ሽማግሌ ሰውዬና ሩፋኤል ተባብረው ያዙኝ፣ አቃጠሉኝ። አባትየው በጣም እንትናቸው ወጣ። ይሄ የዋህነታቸው በጥንቃቄ ወይም ደግሞ በፍርሃት ስለነበረ የሚጸልዩትና የሚሰሙት የነበረው ትምህርቱን በደንብ መንፈሱ እንደተቃጠለ አወቁና አሉ። ከዛ ሚስትየዋ ያለፈ ታሪክህን ባትነግረኝም አሁን ግን ስላለው ማንነትህ ግን መንፈስ እየመሰከረ ስለሆነ ደስ ብሎኛል ብለው ልጅቷ ተጠምቃ ታስሮ ያው አሁን አልወጣም እቆያለሁ እቆያለሁ ይላል። ለምን ጠርጌ ነው የምወጣው? ሁሉም ቤተሰብ የሁሉን ቤተሰብ ጠርገህ ውጣ ተብያለሁ። ማን ያለው? ቅዱስ ሩፋኤል ጠርገህ ውጣ ብሎኛል። እና መቼ ነው የምትወጣው? አይ አሁን አይደለም አለው ቀን አለው። አሁን አልታዘዝኩም፣ አሁን አልወጣም ይላል። ቀን አለው ለሁሉም። የሚገርማችሁ እንግዲህ የቤተሰብ ነው። ውጣ ሲባል መውጣት አለበት። አዎ፣ ግን ፈቃድ እግዚአብሔር ደግሞ አለ። ቀን የሚወጣበት ቀን አለው። ለምሳሌ መናፍስቶቹ ወደ አሳማዎቹ እንድንገባ ፍቀድልን አሉት አይደል? ማቴዎስ ወንጌል ላይ ወደ አሳማዎቹ እንድንገባ ፍቀድልን ሲሉት ውጡ ብሎ ፈቀደላቸው። ባይፈቅድላቸው ግን አይወጡም። ማስፈቀድ ምን አስፈለጋቸው? ዝም ብሎ እኮ መውጣት ይችሉ ነበረ። በምን በሰው ሰውኛ ስናስበው፣ በሰው ሰውኛ አንድ ሌባ በሩ ክፍት ከሆነ ሰው ሲመጣበት ሮጦ ሊያመልጥ ይችላል፣ ወይ በመስኮት ሊወጣ ይችላል። ባለው አቅም ተፍጨርጭሮ አስፈራርቶ ብሎ ሊወጣ ይችላል። ግን በር ከተዘጋበትስ፣ አሁን አትወጣም ከተባለስ፣ ቀድሞ የቤቱ ባለቤቶች መጥተው ከዘጉበትስ ቤት ይወጣል። በሩ መስኮቱም ከተዘጋ ፖሊስ እስከሚመጣ ድረስ ማለት ነው። ሁሌ መንፈስን በሌባ የምመሰለው ለዚህ ነው። እና ይሄ መንፈስ እንደዛ ነው የሆነው። በር የሚከፈትልህ የምትወጣው ተጨማሪ የሆኑ ነገሮች እስኪመጡ ድረስ ነው፣ ኃይል እስከሚመጣ ድረስ ነው ተብሎ ነው የተዘጋበት ማለት ነው። ግን ምንም ማድረግ አይችልም። ሌባ ዕቃ ቢሰርቅ ወርቅ ቢሰርቅ ከዛ ቤት ካልወጣ ምን ያደርገዋል? ያን ዕቃ ምንም ሊያደርገው አይችልም። በእኛ ልቦና ውስጥ ያሉት መልካም ሀሳቦች ደግሞ በወርቅ ይመሰላሉ። እና አይበላው፣ አይጠጣው፣ አያቀልጠው፣ አያጌጥበት ሌባ በተዘጋበት ክፍል ውስጥ ወርቅን ምንም ሊያደርገው አይችልም። ወደዚህ ቤተሰብ ስመጣላችሁ እዚች ልጅ ላይ ያለው መንፈስ ቤት ውስጥ እንደ አንድ ትልቅ ተረክ ብሎ እንደ ክብሪት፣ እንደ starter፣ እንደሆነ መነሻ ነገር ነው የሆነው። በቃ ማስነሻ የቤቱ ጡዘት ሆነ። በቃ ሁሉም በፍርሃት ነው የሚሰግዱት። ይሄ ስራ የሚውለው ልጅ ስራ ውሎ የሚመጣው ልጅ ራሱ ስራ ቆሞ አብሮ መስገድ ምናምን ጀመረ። የራሱ የግል ስራ የሚሰራው by the way የግል ስራ ስራችሁ ተቀጥሮ ሆኖ ግን share ነው እና ቢቀርም ችግር የለውም ሰው አለ እዛ የሚሰራለት። እና መጥቶ ቤት ውስጥ ያለውን ችግር ተናግሮ ምናምን ከተወሰነ ጊዜ በኋላ እኔ ተጠርቼ ከእነሱ ጋር አብሬ ጸሎት ለማድረግ ፕሮግራም ያዝን። ከዛ እኔ አልተመቸኝም፣ ጊዜ አጣሁ። በቃ ግድ የለም መምህር፣ ችግር የለውም እኛ እንዲህ አይነት ነገር ውስጥ ገብተናል አሉኝ። መልካም እሺ፣ የሰጠኋችሁን ፖስታ እዩት አልኳቸው። ደብዳቤ ሰጥቻቸው ነበረ። ይቺን ደብዳቤ ማዘር ያዟትና ትምህርቱን አዳምጠው ከጨረሱ በኋላ ያነቡታል ብያቸው ነበረ። ከዛ ደብዳቤውን ወስደው ቴሌቪዥኑ አጠገብ አስቀምጠው receiver ጭነውበታል፣ ረስተውታል። ውይ ልጄ ነግረህ ነበር ቆይ እስቲ ያሉና ስልኩን እንደያዙት አገኘሁት አገኘሁት አሉኝ። ቤተሰብ በተሰብስብ ማየ ምንድን ነው ይላሉ ልጆቹ። እስቲ እንኪ አንብቢው ደብዳቤ አስቀምጬ ነበረ፣ ደብዳቤ ሰጥቶኝ ነበረና እኔ ደግሞ አምጥቼ ዝም ብዬ ቁጭ አደረኩት። ትምህርቱን ካዳመጡ በኋላ ክፈቱት ብሎ ይነበራል። እኔ ደግሞ እርግጠኛ ሆኜ ነበር፣ 100% እርግጠኛ ሆንኩትበት ነበር። ሲያነቡት ምንድን ነው እኔ ሴትዮዋ ሊያማክሩኝ መጥተው ቢሮዬ እሳቸው እየነገሩኝ መንፈሱ ምን እንደሆነ ጽፌላቸዋለሁ። ግን እርግጠኛ ብሆንም አይተውት ቀድመው ቶሎ ብለው አይምሯቸው እንዳይፈርጅ ነው። ጽፌ ደግሞ የሰጠኋቸው ደግሞ እኔም እኮ ይሄን ነበር ያሰብኩት ብዬ ብላቸው ላይረዱኝ ይችላሉ ብዬ ስላሰብኩኝ ጽፌ የሰጠኋቸው ምንድነው ይሄ የጎረቤት መተት ነው ወይ በህብረት ሁላችሁም አንድ ላይ የበላችሁት ድግስ ይኖራል፣ ወይ ደግሞ ሁላችሁም በህብረት አንድ ላይ የሆነ ቦታ ሄዳችሁ የተለከፋችሁበት ሁኔታ፣ ወይ እናንተ ቤት መጥቶ የሆነ እንግዳ የሆነ ነገር አድርጎባችሁ ቀብሮባችሁ ነው የሄደው አልኩኝ። ምክንያቱም እኔ ራሴ እንደዛ ነው የሆንኩት። ሰርጌ እንዲበላሽ ያልተደረገ ነገር የለም። ያው ታውቁታላችሁ፣ ከዚህ በፊት ተናግሬያለሁ። ሶፋ ስር የተቀበረ ከሰል ነው የተገኘው፣ የጠንቋይ ከሰል። እንግዲህ ማን አደረገው ብላችሁ ትላላችሁ። እና የጅምላ መተት ባህሪውን አውቀዋለሁ። ወዲያው ሴትዮዋ ሲነግሩኝ ይሄማ በጣም ቀላል ነው ብዬ ጽፌ ሰጠኋቸው። ከዛ ሲያነቡት ደነገጡ። በዚህ አጋጣሚ አሁን ይሄን የምነግራችሁ ምን ያህል ስለ መናፍስት እያወቃችሁ ስትመጡ ነገሩ በቀላሉ ቶሎ እንደምትረዱት ለማሳየት ያክል እንጂ ሌላ ምንም አዲስ ነገር አልፈጠርኩም። ወይም የሆነ ቀድሜ አውቄዋለሁ እንደ ነብይ እንደ ተቢት ምናምን እንዳትቆጥሩት፣ ሌላ ነገር ውስጥ እንዳትገቡ። ምን ያህል እያወቃችሁት ስትመጡ መንፈሱን ማንም ሰው ሲያዋራችሁ ይሄ እኮ ይሄ ነው ብላችሁ ለመናገር እንዴት ቀላል እንደሆነ እንድትረዱት ነው፣ እናንተም እንድታውቁት ነው። ይህን ስልት እናንተም እንድትረዱት ብዬ ነውና እንዲህ መምህር ተናግረው ነበረ ምናምን አሉኝ። አዎ ይሄ እኮ ያስታውቃል፣ ሁላችንም ቤት ውስጥ ያለ ነገር ነው። በሉ 67ኛ ገጠመኝ የኔ ታሪክ ነው። 14ኛ ገጠመኝ ላይም ተናግሬዋለሁ እና ግቡና አዳምጡት ብያቸው የኔን ገጠመኝ አዳምጠውት ስለ ስዕል ያስተማርኩትን አጠቃላይ ስለ ራሴ የተናገርኳቸውን በቅዱሳን ስዕላት በሚለው ነገር ውስጥም እኔ እንዲህ ስዕል እንዴት ያበላሽብኝ እንደነበረ እንዴት አይነት ህይወት እንዳሳለፍኩኝ በስዕላት ዙሪያ ላይ ተናግሬያለሁ። ተከታታይ 4 ክፍል ማለት ነው። እዛ ላይም ታሪኬ ብዙ አለ እና ያን ሁሉ ካዳመጡ በኋላ ተግባባን በቃ። እና የኔ መምጣት አስፈላጊ ነው ስላቸው፣ አረ መምህር በቃ ዋናው ትልቁ hint ነው፣ መግቢያ ነው። ከዛ ሀተታውና መደምደሚያው እኛ ጋር ነው ያለው፣ ችግር የለውም አሉኝ። ንስሐ አባት እየመጡላችሁ ነው? አዎ። ምን እያደረጋችሁ? በቃ ያለችንን ገንዘብ እስከምንጨርስ ድረስ መኪናችንም ሸጠን ቢሆን እኛ በህብረት ቤታችን ውስጥ ያለው መንፈስ ማስወጣት አለብን እያሉ እየተነጋገሩ ከወር በኋላ ያቺው ሴትዮ እንዴት ናችሁ፣ ሰላም ናችሁ፣ እስቲ ቤቶች ምናምን እስቲ የሩቅ የቆዩ ዘመዶች ልጠይቅ ብዬ መጣሁ ብላ ራሷ ከች ሴትዮዋ ራሷ መጣች። እቺ መተት አድራጊዋ ምክንያቱም መንፈሱ በየጸበሉ እየጮኸ ስለሆነ እዛ ሄዶም penetrate ያደርጋል ወይም ደግሞ የሆነ ምልክት ያሳያል፣ ያነጥራል። የሆነ feel የምታደርገው ነገር አለ። እግዚአብሔር ይመስገን ምናምን ብለው እጇን እያዩ ምን ይዛ መጣች ብለው ከዛ ገባች እና አንደኛው ልጅ ደወለልኝ። መምህር ሴትዮዋ መተት ያደረገችው መጣች አለኝ። አላወኩትም ስልኩን። ማነህ ስለው በ text አድርጌ የእትዬ ገሌ ልጅ ነኝ አለ። ስማቸውን save ስላደረኩት okay ብዬ እሳቸው ጋር ስደውላቸው ማንሳት አልቻሉም ስልኩን። ሴትዮዋ በራሱ ደወልኩለት፣ እምቢ አለኝ ስልኩ። ከዛ text ሳደርግለት ስልኩን አንሳልኝ ብዬ text ሳደርግለት ለካ የ text ኡ notification ነው የሚሰራለት እንጂ ስልኩን እንትን ብሎታል፣ አርቆት ነበርና ወዲያውኑ ሴትዮዋ ራሷ ነች የመጣችው? አዎ ራሷ ነች። ይሄቺ በቪዲዮ ላይ አድርጋለች የተባለችው የለፈለፈችው? አዎ። በሉ ወይ ልታሳድስ ነው የመጣችው ወይ ጨንቋት ምን እንደተፈጠረ ለማወቅ ያላችሁበት ሁኔታ ለማወቅ ነው የመጣችው። እና ጸሎት ቤታችሁን አስጎብኟት፣ እየጸለይን እየሰገድን ነው እግዚአብሔር ብሎን መተት ተይዞልን ምናምን ብላችሁ ንገሯትና ማን የላከባችሁ መተት ካለ እንጃ እስካሁን ድረስ አለፈለፈም፣ ድንገት እንግዲህ አንድ ቀን ይለፈልፍ ይሆናል እያላችሁ አውቃችሁ አስጎብኟትና አንድ ሰው ተደብቆ ጸበል ይርጫት አልኩኝ። እንዴት አለኝ። በጆግ ትልቅ normal ኡ ጆግ ሳይሆን ተለቅ ያለ ጆግ ወይም በትንሿ ባሊ ያለች የቡና ስታፈሉ የምታቀርቡባት ባሊ ያለች አይደለም፣ በእሷ ባሊ ጸበል አድርጉና ከዛ ድንገት እርጩባት የመጣ ይምጣ አልኳቸው። እንዴት ምናልባት ትጠራጠራላችሁ ላለማድረጉ አሉኝ። አይ እኛ እርግጠኞች ነን። በቃ አንድ ሰው ተደብቆ ከዛ አስጎበኟትና ብቅ ስትል ችልብስ ሲያደርጉባት ጊዜ ማን ስለሆናችሁ ነው ምናምን ብሎ ቀውጤ ያደረገው ቤቱን ድብልቅልቅ አደረገው። በቃ እና በቃ ነጠሏን ውልቅ አድርጋ ወገቧ ላይ ሸርጣ ሄይ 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 ያለ በቃ ማጓራት ጀመረ። እኔ ቅናተኛው፣ እኔ ጠቋር፣ እኔ ቡዳው፣ እኔ እንደዚህ አድርጌ ምናምን ብሎ በሰፈር ውስጥ ማን ማን ላይ እንዳደረገ ታሪኩን ዝግዝግ በቪዲዮ ቅርጽ። ልጆቹ ደግሞ መቼም የቪዲዮ ማስረጃ ምርጥ አይደለም? በአሁኑ ሰዓት ከሰው እኮ ይሻላል። ሰው እኮ ይክዳል። ፍርድ ቤት ሄዶ አይ አላየሁም፣ ኧረ እኔ አላየሁም፣ ወይም ከጎረቤት እኔ ራሴ አጋጥሞኛል፣ እኔ ራሴ እንደዚያ ነገር አጋጥሞኛል። ለእኔ መመስከር ሲገባቸው በጣም የሚገርማችሁ ነገር እንዲሁም አንድ ስንት አይነት እንደው እንትን የሚወላውል ህዝብ አለ። በእውነት አንዳንድ ችግር ሲፈጠር እውነቱን እያወቁት ሰው የሰው ክብር ይበልጣል፣ ከአትክልት ክብር የሰው ክብር ይበልጣል። አትክልትን እየኮተኮቱ ሁሌ ከማሳደግና ከሰው ጋር ከመናቆር ሰውን አብልቶ አጠጥቶ ሰውን ከሰው ጋር በሰላም ኖሮ አትክልት ባይኖረን ይሻለናል፣ አትክልት ባናጸድቅ ይሻላል ብዬ የተፈጠረ ነገር ነበር እና በእውነት በጣም ብዙ ሰዎች አሁን ከማንም ሰው ጋር ሰላም መባባል እስኪያስጠላኝ ድረስ እውነታውን እያወቁት የአንድን ሰው ማንነት እውነታውን እያወቁት በጣም ብዙ አይነት ባህሪ አለና ቀረጹ። ካሜራ እጅግ በጣም ትልቅ ማስረጃ ነው። በጣም ትልቅ ማስረጃ፣ የብዙ ሰዎች ማስረጃ መያዝ እንዴት ይጠቅማል መሰላችሁ? ከዛ ወደ ልቦኗ መለስ አለች። ከዛ ምንድን ነው ያደረጋችሁኝ አለች። ጸበል ነው የረጨንሽ። ለምን? ምን ችግር አለው በረከቱን ብትካፈይ? እንግዲህ እስክትረጋጋ ድረስ ነው። እንዴ ድንገት ሳልፈልግ እንዴት ትረጩኛላችሁ? ምን ችግር አለው? ጸሎት ቤት ያው አይተሻል፣ እኛ ክርስቲያኖች ነን። የክርስቲያን የሆነ መሳሪያ ነው የተቀበልሽው እና ተኮስሽብን ተኮስንብሽ አላት አንደኛው አለች። ተኮስሽብን ተኮስንብሽ፣ የኛ መድፍ የኛ ጥይት ይሄ ነው። የአንቺ መድፍ መጥቶ በፍርፍር በምናምን ቤት ውስጥ አበላሽን አጠጣሽን፣ በተቀመጥንበት 8 ወር ሙሉ አሸሽን። 9ኛ ወር ላይ ተያዝሽ። እንደ ልጅ ተወለድን። 9 ወር ሙሉ አምጠን እንደ ልጅ ተወለድን። አንዲት ነፍሰ ጡር 9 ወር ሙሉ ቤት ውስጥ ተቀምጣ እንደምትጸንሳ እንደምትወልድ ሁሉ እኛም ደግሞ 9 ወር ሙሉ ተቀምጠን ይኸው በ9ኛ ወር ላይ እኛም ተወለድን። ይኸው ዛሬ ራስሽ ስትቀሸቀሽ በሩፋኤል መጣሽ። ከዛ ልልል ቀውጢ ተፈጠረ። ነይ እንግዲህ ሴትዮዋ ምናልባት እንግዲህ አንዳንድ ጊዜ የዋህነት ይሆናል። ማነሽ ሸብሬ ማነሽ የሺ ምናምን ብለው ጎረቤቶች ጠርተው ይኸው መተት ያደረገችብሽ፣ ይኸው ታመምሽ፣ ወገብሽ የታመምሽበት እሷን ማን ብለው ትንሽ ጥፋት ሰሩ። ከዛ ተይ እንደሱ አይደረግም፣ አንቺ ሴትዮ እንደሱ አይደረግም፣ ያው ሲናገር አልሰማሽም፣ እንዲህ አይደረግም፣ ሴትዮዋ ተጸጽታለች እኮ አውቃለች፣ ጸብ አልፈጠረች ይላል አባትየው። ተይ ተዋት ተዋት፣ ይጠሩ ይምጡ አለች። ከዛ ሁሉም ሲመጡ አዎ እኔ ነኝ አልኩ፣ ምን ታመጡ እስቲ አለችና ወደ ነገር ቀየረችው። አይ እንደዛ አይደለም ቆያልና ትልቅ ሰው ስለሆኑ እሳቸው አልበረደላትም ብለው አሉና ልጃቸውን ጠቀስ አደረጉት። ሲል ጊዜ አለ ገልብጥ እንግዲህ ከዛ በጆግ የነበረውን በትንሽ ባሊ የነበረውን በትልቁ ባሊ አጋባው። በነገራችን በዚህ አጋጣሚ እምነት ምን ያህል ትልቅ እንደሆነ የምታውቁት ልጁ ጸበል ትንሽ ነው የነበረው። አንድ ባሊ ውሃ ገለበጠና ጸበሉን ግልብጥ፣ አንድ ሃይላንድ ጸበል፣ ያ አንድ ባሊ ውሃ ምን ሆነ? ልክ እናንተ እንደምታዋህዱት እንደ የሆነ ነገርን በሆነ ነገር እንደምታቀላቅሉት የእግዚአብሔር ኃይል ከውሃ ጋር ሲቀላቀል ኃይል ነው የሚሆነው። አይገርማችሁም? ይሄ ራሱ ትልቅ ጥበብ እኮ ነው። በየቤታችን እናደርገዋለን። እስቲ ትንሽ አባዡ ይባላል። ውሃው ላይ ጸበል ይጨመራል ማለት ነው። ትንሽዬ እኔ አስታውሳለሁ፣ አንዲት ልጅ የቤት ሰራተኛ ናት። የሃይላንድ ጠብታ እንዲች እንዲች አድርጋ በጣም ትንሽ ናት። ይሄ ውሃ አለው ይቺ አድርጋ እንጥፍጣፊ ናት እና ትልቅዬ ባሊ ላይ ከሆነች እንዲች ጠብ ጠብ አድርጋ አባዛችሁ። ከዛ በዛ ሻወር ውሃ ስትታጠብ ጮኻለች። ራሷን በራሷ ማለት ነው። እንግዲህ አስቡት። እና እምነት ነው የሚወስነው። ቤተሰቦች ከሱቅ የተገዛውንም ነግሬያቸዋለሁ። ሃይላንድ ከሱቅ ሃይላንድ ገዝቶ እህቱ ጸበል አምጣልኝ ብለው ነግሬያቸዋለሁ ከዚህ በፊት። አንድ ሽባ የሆነች እግሯ የማይተራመድ የነበረች ግቢ ውስጥ የነበረች ልጅ ማን ብዬ በጣም በተደጋጋሚ የነገርኳችሁ አለች። እና እንዴ ጸበል ድረስ ሄጄ ጫት እየቃምኩኝ እንዴት ነው ጸበል የማመጣው? እህቴ ደግሞ ማይሆን ነገር ታዘኛለች እንዴ እኔ ከሱቅ ከቶፊቅ ገዝቼ አላመጣም እንዴ ብሎ ከሱቅ አምጥቶ የሃይላንዱን ይሄን ላስቲኩን ማለት ነው ይሄን ላጥ አድርጎ ይሄ ላስቲኩን ላጥ አደረገና የ2 ሊትር ሃይላንድ አምጥቶ ሰጣት። አመጣህልኝ? አዎ። በምን ፍጥነት አመጣሁልሽ። ከዛ እሰይ እግዚአብሔር ይስጥህ ተባረክ ብላ ስታፈሰው ላይ ጮኸች። ልጁ ያመጣው ጸበል አይደለም፣ ልጅቷ ግን የተቀበለችው ጸበል ነው። ለምን? እምነቷ ነው ጸበል ያደረገው። ገብቷችኋል አይደል? ልጅቷ ስለማትራመድ ጸበል ስለማትሄድ አምጣልኝ አለችው። እሱ ደግሞ ጫት እየቃመ ነበር፣ ሊያመጣ ስለማይችል እሱም ፈሪሃ እግዚአብሔር አለበትና የሁለቱ የእሱ ፍርሃትና የእሷ እምነት ስራ ሰርቷል ማለት ነው። ፈሪሃ እግዚአብሔር ማለት ይሄ ነው። እዚህም ደግሞ ልክ እንደዛ ነው የሆነው። የልጅ ጸበል ሲያጣ ገለበጠውና የሃይላንዱ ጸበል አመጣና ባሊ ውስጥ ገለበጠውና ከኋላዋ ግልብጥ ነው ያደረገው። ሶፋው ላይ አልሰሰተ ምን አላለ ምንም ቤቱ ይጥለቀለቃል ብሎ እንኳን አላሰበም። ምንም አልመሰላቸውም። ከዛ ተረክ ብሎ ተነሳ። መንፈሱ ብድግ አለ።
ከዛ እያሽካካ እየሳቀ መሬት እየተንፈራፈረ ስማቸውን እየጠራ ማን ላይ ምን እንዳደረገ ተርኮ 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 ቪዲዮ ተቀርጾ ማታውን እስከ 6 ሰዓት ድረስ ቁጭ ብዬ የ2 ሰዓት ቪዲዮ ስመለከት እስኪገባ ድረስ ቆይ ጠብቄ ማለት ነው። ከዛ በኋላ ደግሞ አይቼ ጨርሼ ገርሞኝ ገርሞኝ ማታ ሌሊቱ 6 ሰዓት ጀምሮ ስናወራ ቆይተን 8 ሰዓት ነው የጨረስነው ከእነሱ ጋር ስንነጋገር። እና ሴትዮዋ ጨርሶ መንፈሱ ካልወጣልኝ ከዚህ ቤት አልወጣም ብላ ፈውሷም እዛ ቤት ሆነ። እዛው ቤት ልታሳድስ ነበር የመጣችው። እንደተናገረችው ከሆነ ልጨምር ልታሳድሰው ይዛ የመጣችውን ግን እቃ ደጅ ላይ ያስቀመጠችው እና በሶስተኛ ቀኑ የተናገረችው ያው ደጅ ላይ ያስቀምጨዋለሁ እኔ ላድስ ነበር የመጣ ምን አረግንሽ ስሏት ጊዜ እኔ እንጃ በቃ ሂጂ ሂጂ አርጊ አርጊ ይለኛል። በዚህ አጋጣሚ የክፋት ቡዳ ወይም የክፋት ሰላቢ ከየትኛው ይከፋል መሰላችሁ? እሷም ትጠቀም እኔም ልጠቀም ከሚለው ይከፋል። አንዳንዶቹ አዛኝ መተተኞች አሉ። ምን አይነት ናቸው? ችግር የለውም ትስራ፣ ግን እኔም ትንሽ ልካፈል ብለው የሚካፈሉ አሉ። እኔን ይካፈለኝ እንደነበረው ማለት ነው። ደሞዝ ተቀብዬ ወደ ቤት መጥቼ በር ላንኳኳ ስል በር ላይ ቆሞ ይቀበለኝ የነበረ መላከ መንክራት መምህርም ይሄን ተናግረውልኛል። ሰምታችሁታል። ብር ይረከበው የነበረ በር ላይ ሆኖ ብለው ሲናገሩ ሰምታችኋል። ያ ማለት ነው። እነሱኞቹ ከዚህኞቹ ይሻላሉ። ቢያንስ ያው የመንፈስ ባህሪ አንድ ነው። ግን በምንድን ነው እኛም እነሱ እሱ ካልተጠቀመ እኔም አልጠቀምም ነው ዞሮ ዞሮ። እና ሴትዮዋ በቃ በድርቅ ብላ ከዚህ ቤት አልወጣም፣ ከወጣሁኝ አሁንም ክፋት አስባለሁ ነው አሉና በየቀኑ እየሰገዱ በመቁጠሪያ እየቀጠቀጡ የእህታቸውን መንፈስ ላይ ያለውን ራሱ ማን ሳበ? ሴትዮዋ መንፈስ ሳበ ራሱ። ምክንያቱም ከራሷ ነው የመጣው። ሳብ ተብሎ ሳበ። አንዳንድ ጊዜ እንዲህ አይነት ነገሮች ያጋጥማሉ። በእርግጥ የማንን ኃጢአት ማን ይስባል ብዬ ከዚህ በፊት ነግሬያቸዋለሁ። ያ ግን ዛር ነው። ዛር ሲሆን ነው። አብሮ አሳድጎ አብሮ በልቶ አብሮ ጠጥቶ የሌላ ባዳ ሰው ሊስብ አይችልም። መተት ከሆነ ግን ወይም ቡዳ ወይም መስተፋቅር ከሆነ ያው ራሱ ሰውዬ ከሆነ ይስባል። ራሱ ሰውዬው ንስሐ ገብቶ ከሆነ ይስባል። እና ሳብ ተባለ፣ ሳበ። ከልጅቷ ላይ ቧጦ ወጣ። ጥርሷን በልቻታለሁ፣ ጥርሷንም ሁሉ ነገሯን በቡዳን በልቻታለሁ አለ። ጭራሽ እንደገና የተሰበሰበውም እሷም ቶሎ ጮኸችውም ሴትዮዋ ስለበላቻት ነው። ያልነገርኳችሁ ረስቸው፣ ሴትዮዋ ስለበላቻት ነው እሷ ላይ የተጠራቀመው። በቡዳን በልታታለች። እና ኩል ካይኗ የማይጠፋ ነበረ። ለመጀመሪያ ጊዜ 3 ቀን ያክል ኩል ሳትቀባ ዋለች እዛ ቤት ውስጥ። እና ቤተሰብ ጋር ደውላ እነሱ ጋር ነው ያደርኩት፣ እየጸለይኩ ነው እየሰገድኩ ነው ብላ ተናግራ፣ ምንድን ነው የምታወሪው ብሎ አባትየው ባልየው ራሱ ተንደርድሮ መጥቶ አልወጣም ከዚህ ቤት ብላው በማግስቱ ማለት ነው አልወጣም እዚሁ ነኝ ያለሁት በቃ ምንድን ነው ያደረጋችኋት ሚስቴን በመተት አሰራችኋት አይደለም አይደለም ኧረ እባክህን አግባ ተብሎ ሲገባ እንግዲህ ምን አድርጎ እንደላካት ይታወቃላ። ከዛ እንደዚህ ነው ይኸውልህ እኮ እኛ ቅዱሳን ስዕላት ነው ያሉት ምንድን ነው መተታችን እየሰገድን እየጸለይን ነው ምናምን ብሎ በትህትና ሲያወሩ ጊዜ በፍጹም እንዲህ የቤት ውስጥ የጸሎት ቤት ስሩ የሚለው ማን እንደሆነ አውቀዋለሁ ያ ግርማ የሚባል ሰውዬ ነው ምናምን ብለው የጸሎት ቤት ለመጀመሪያ ጊዜ ማን ስራ እንደሚባል መታወቁ በራሱ ደስ አይልም? በየቤቱ በኢትዮጵያም በሉ በአውሮፓም በሉ የጸሎት ቤትን ያስተማሩት ማን ናቸው? እሳቸው ናቸው። ጠላትን ማዋረድ፣ ደብተራን መዳፈር። እኔ አሁን ደብተራን በደንብ ነው ምንም አይመስለኝም። ይኸው በስጋው ደግሞ በቅዱስ ቁርባኑ አለውኝ እንዲች እልካለሁ ቢሉ ወዲያው ነው የማወጣው። ከነስማቸው ከነፎቷቸው ነው ተረክ አድርጊ በዩቲዩብ መለቅላቸው። ተፋጠን ያለ ነው እንደዚህ ይልካሉ። ማስጠንቀቂያ ሰጥቻቸዋለሁ። እሺ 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 ብሎ ያቀሩም አሉ። ሊሳደቡ ሞክረው ተው እረፍ፣ የላከውን መልሼ ወደ አንተ እንዳልከው ወደ ሲኦል ተሸኝቷል፣ ወደ አንተ መልሼ ከላኩት ግን ችግር ይፈጥርብሃል ብዬ ነግሬዋለሁ። ይሄን ሁሉ ያስተማሩን መምህር ናቸው። እንግዲህ ምን እንበል ታዲያ? ከየት ከገድል ከስንክሳር ከድርሳናቶች ውስጥ ውጭ አልወጡም። ምክንያቱም ሳነበው እሳቸው ከምንም ነገር ውስጥ አልወጡም፣ እዛ ውስጥ ናቸው ያሉት። እንዲያውም የበለጠ እንዲያውም አላጎሉትም ማለት ይቻላል። እሳቸው በደንብ አላጎሉትም። የትኛው ገድል፣ የትኛው ስንክሳር፣ የትኛው ድርሳን ነው ስለ መናፍስት የማያወራው? የትኛው የመጽሐፍ ቅዱስ ክፍል ከዘፍጥረት እስከ ራእይ ድረስ የትኛው የአባቶቻችን መጽሐፍት የትኛው ቦታ ላይ ነው ሰማዕታት ያለ መናፍስት ውጊያ ያለፉ? መናፍስት ያልተጠጋቸው ያልተፋለማቸው የትኞቹ ቅዱሳን አባቶች ናቸው? እንደ ስለ ተራ ሰውስ የተናገረበት ቦታ አለ? ቅዱሳንና መናፍስት ነው ፍልሚያው። የምትዋጉት ከስጋና ከደም ከአጥንት ጋር አይደለም ብሎ ቅዱስ ጳውሎስ የተናገረው ይሄንን ነው። እና ሴትዮዋ እየተፋለመች ነው። መምህር በእሷ በኩል ሁሉ ነገር መንፈስ ተሰብስቧል፣ እና በህልማችን ምን አየን? ከሁላችንም ጭንቅላት ላይ ጥቁር የሆነ ቁራ ተነስቶ ሄዶ ጉድጓድ ውስጥ ሲገባ እንደገና ሴትዮዋም ሮጣ ሄዳ እንደ እንትን ታውቃላችሁ፣ በርሜል ክዳን ያለው በርሜል አንዳንድ መስሪያ ቤቶች አይታችኋል። Document የሚያቃጥሉበት ምናምን ጉርድ በርሜል አለ አይደለም? ውሃ ማጠራቀሚያ በርሜል ክዳን ያለው ታውቃላችሁ። እንደሱ አይነት በርሜል ነው ያሉኝ እነሱ ራሳቸው። እዛ በርሜል ውስጥ ግብት ሲሉ እኛም ከኛ ጭንቅላት ውስጥ ወጥቶ ከሁላችንም ወጥቶ ጥቁር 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 የሆኑ ቁራዎች ወጥተው ሲገቡ ሴትዮዋ ሮጣ ሄዳ ዘጋችው እና ዞራ እንደዚህ ብላ እያለች አለክልካ ስታየን በህልማችን አየን። እና ሶስት ናቸው ያዩት፣ ሁለቱ ሴቶችና ይሄ ስራ የሚመላለሰው ልጅ ናቸው ያዩት። ከዛ በቃ ከእናንተ ላይ ተነስቶላችኋል ማለት ነው። ስራ ፈት የሆናችሁት ሁለት እህትማማቾች ተነስቶላችኋል። ከልጁ ላይ ምን እንደተነሳ ባይታወቅም ተነስቶለታል። ግን እሱ ስራ አልፈታም። አሁን የቀረው ሶፋ ላይ የሚተኛው ልጅና የአባትየው የእናትየው ነው። ምን ይሻላል ተባለ። ከዛ እንደገና ሱባኤ ሲገቡ ምን ሲሉ እንግዲህ ያ በርሜል የሴትዮዋ ልብ ነው። በሴትዮዋ ልብ ላይ የተጠራቀሙት ማለት ነው። በሴትዮዋ ስጋ ላይ የተጠራቀሙት ጥቁር መሆናቸው ደግሞ የቡዳ ወይም ጠቋር፣ እኔ ጠቋር ሲላል ነበር እሱን የሆነው ማለት ነው። እኔ ስፈታው ህልሙን። ከዛ እየተጉ እየተጉ አሁን ቅርብ ጊዜ ዛሬ ወር ማለት ነው፣ ወርም አይሞላውም፣ ኧረ ወር አይሞላውም፣ ቅርብ ጊዜ ማለት ነው። ሴትዮዋ ራሷ እቺ እንግዲህ መተት አድራጊ የተባለችው እነሱ ቤት አለች። እንግዲህ መቁጠሪያ ሲቀጠቅጡ ትቀጠቅጣለች፣ ትሰግዳለች፣ ምን ትላለች። እና ሚሚዬ እስቲ አንቺ ሂጂ ተጠመቂ፣ ሳይሽ ክብድ ክብድ ትይኛለሽ እና ሰፍ ብለሽ መተሽ ልታቅፊኛለሽ እየመሰለኝ እልና መልሳለሁ አሉ። እና ምንድነው ታዲያ ምን ብለሽ ተረጎምሽ ስትለው ጊዜ እኔ እንጃ ብቻ እንደዚህ ብለሽ ልታቅፊኝ የመጣሽ መስሎኝ እንዲህ ስል አላልሽም ለካ። ከዛ እስቲ text ሲያደርጉልኝ አይ ከአንቺ ወደ ሴትዮዋ ሊጠቃለል ሊወጣ የፈለገ መንፈስ አለ፣ ያ ነው ሴትዮዋ የሚታያት። አንቺ ምንም ሳትይ እንደዛ ከታያት ከሴትዮ ከአንቺ ሊሳብላት የተዘጋጃልና እንደምን ብላችሁ ጸልዩ ስገዱና ሴትዮዋ ትጠመቅ አልኳቸው። ለካ ጸበል አልገባችም። በቤት ውስጥ በተረጨችው ጸበል እንጂ ጸበል አልጀመረችም። አንድ ላይ ሂዱና ተጠመቁ አልኳት። አንድ ላይ ሄዶ ሲጠመቁ ከሁሉም ላይ ስቦ በሴትዮዋ በኩል ተሰናበተ። ከሁሉም ላይ አንድ ላይ ተጠምቀው ማለት ነው። አንዳንዴ እድል እንደዚህ ናት። ምን አይነት እድል! ራሱ መተት አድራጊው ተንቀጭቅዞ ቤታችሁ ይመጣል። ሁላችሁ እንደዚህ ያርግላችሁ። መተት ያደረጋባችሁ ሰውዬ በህይወት ካለ፣ ያደረገችባችሁ ሴትዮ በህይወት ካለች እንደው ከየትም ሀገር አንቀጭቅዞ አስደውሎም በምን ብሎም ይቅርታ ያስብላችሁ። እኔ ከራሴ አውርጃለሁ ይቅር በሉኝ ያስብላችሁ። በእውነት ይፍታችሁ እግዚአብሔር። እድል እንደዚህ ናት። አንዳንዴ ለአንዳንድ ቤት ደግሞ ጭራሽ በመተት ላይ መተት፣ በድግምት ላይ ድግምት ደግሞ የሚያደርግ አለ። ለምን ተፈቱ ብሎ ደግሞ ድጋሚ ሊያስር የሚሞክር አለ። የማይታረም አለ፣ የማይመለስ አለ። እና የዚህን የመጨረሻ ከስራው ያልተባረረው ልጅ ስራው ያልተስተጓጎለበት ልጅ ታሪክ ልንገራችሁ እና ወደ ሁለተኛው ገጠመኝ እገባላችኋለሁ። ስራው ያልተስተጓጎለበት ልጅ ምንድን ነው ለዚህ ሁሉ የዳረገው፣ ለዚህ ሁሉ ያበቃው? እጅግ በጣም ጎበዝ፣ ሲበዛ ጎበዝ ነው በአንድ ነገር። በምን ሲባል በሊቀ መላክ በቅዱስ ገብርኤል ቀን ሻማ ሳያበራ አይውልም፣ ከቤትም አይወጣም። አንድ በሉ ትልቁ ቃል ጠባቂነቱ። ሁለተኛ ነገር ደግሞ በዛ ቀን 7 ጊዜ ነው መልካ ገብርኤልን የሚደግመው። 7 ጊዜ ጠዋት 3 ሰዓት፣ 6 ሰዓት፣ 9 ሰዓትና 11 ሰዓት ከዛ ማታ። አስተውሉ ቤተሰቦቼ። ይሄንን ግን ከየትም ከማንም አልተማረውም፣ መንፈሳዊም አይደለም ልጁ። በገብርኤል ቀን ግን ይሄን ያደርጋል። ለምንድን ነው ይሄን የምታደርገው ብዬ ስጠይቀው እኔ ይሄንን ለምን እንደማደርግ አላውቀውም፣ ዝም ብዬ በቃ በገብርኤል ቀን መልካ 7 ቁጥር ፍጹም እንደሆነች አውቃለሁ። መልካ ገብርኤል ደግሞ ከአደጋ ያተረፈኝ በገብርኤል ቀን ከአደጋ ተርፌያለሁ። በጣም ከባድ ከሆነ አደጋ ነው የተረፍኩት የሚለው። አይሱዝ እንግዲህ አትክልት ጭነው ሲመጡ ይሁን ምናምን ብቻ የሆነ ከባድ አደጋ ደርሶብኝ ነው የሚለው። ከዛ አደጋ ተርፌያለሁና በገብርኤል ቀን ነበረ። ገብርኤል ከዚህ አደጋ አትርፈኸኛልና ከዚች ቀን ጀምሮ ይኸው በባዶ እግሬ ቤት እገባለሁ። ከዚች ቀን ጀምሮ በገብርኤል ቀን ምንም ስራ አልሰራም ብዬ ማልኩኝ ማልኩኝ አለ። ይኸው ስንት ዓመቱ እና ይሄ ነው ነፃ ያወጣው። በጣም ይገርማችኋል። ሃይማኖትን ይጠብቃል። ቃልን መጠበቅ ይሄ ነው ትልቁ ጥቅሙ። በዕለተ ቀኑ 7 ጊዜ ማድረሱ ብቻ አይደለም፣ ቃሉን ማክበሩ፣ ሻማ ማብራቱ፣ በቃ ቃሉን አንድ ቀን ሽሮ አያውቅም። እና ቃሉን ቢሽር መጥፎ ነገር ይገጥመዋል ማለት አይደለም፣ ግን ለእንደዚህ ለክፉ ቀን ስንቅ ነው ማለት ነው። መተት ሲበላ መተቱ አልሰራም በሱ ላይ ገብርኤል ተከላክሏል ማለት ነው። እንዲህ ነው ራስን መጠበቅ ማለት።
ግን ልጁ ደግሞ ይሄን ያክል መንፈሳዊም አይደለም፣ በጣም ደግሞ ዱርዬም አይደለም። Social life የገባው ነው። ቤተክርስቲያንም ቢሄድ ደግሞ ምንም ቃሉም አዳምጦ ወደ ቤቱ የሚመጣ normal ሰው ታውቃላችሁ፣ ደስ የሚል የሆነ በጣም normal ክርስቲያን የሚባለው አለ፣ ጭልጥ ብሎ ዓለማዊ የሆነ አለ። ግን ለክፉም ነገር ለዓለማዊም ነገር ያልተሰጠ፣ መንፈሳዊ ነገሮችም ጭልጥ ብሎ ያልገባ፣ ጨዋ ሆኖ ያደገ ቤተሰብ ልጅ ማለት ነው። እንደዛ አይነት ነገር ነው። ሳየውም እንደዛ ነው ልጁ። ይሄ ቤተሰብ በዚህ አጋጣሚ እንደዚህ ሆኖ ተረፈ። ማጠቃለያ ልስጣችሁ በዚህኛው ገጠመኝ ላይ ምንድነው ማጠቃለያ? መነሻ አይታችሁ ከሆነ፣ ስናገር ሰምታችሁ ከሆነ የአፍዛ ደንዝዝ ወይም ከልከሊዮስ የሚባል መንፈስ አለ ብያችኋለሁ። ጸራሞ ደራሞ እንቅልፍ የሚያመጣ፣ ፍዘት የሚያመጣ፣ ትካዜ የሚያመጣ መንፈስ ነው። ዝም ብሎ አንድ ነገር ላይ ቆዝሞ አፈዞ ስለሆነ ነገር ማሰብ ማብሰልሰል ነው። አንዳንድ ጊዜ ደግሞ ልብን ስውር አድርጎ ይዞ ሄዶ ዕቃ ማሰረቅ፣ ሰውነትን ማሰረቅ፣ ማንነትን ማሰረቅ፣ ገንዘብን ማሰረቅ፣ እውቀትን ማሰረቅ የሚባል ነገር አለና በብዙ አይነት ነገር ውስጥ ፈዘናል፣ ደንዘናል። ለይቼ አጥርቼ የምነግራችሁ ሁለተኛው ገጠመኝ ላይ ነው። እዚህኛው ላይ ግን የአሁኑ ቤተሰብ ሴትዮዋ ዓላማዋ ምንድን ነበረ? ለምን ሁሉም ቤተሰብ ስራ ይሰራል? ሁሉም ቤተሰብ ውሎ ነው የሚመጣው። Even አንዳንድ ጊዜ በሩ ተዘግቶ ሲያንኳኩ ማንም የለም። ማታ ግን ከ12 ሰዓት ከ11 ሰዓት ተኩል በኋላ ሁሉም ከስራ ነው የሚመጡት። ሁሉም በእጃቸው ፌስታል ይዘው ይመጣሉ። ሁሉም ደግሞ kitchen ውስጥ መስራት ይችላሉ። የሆነ በቃ modernize የሆነ አኗኗር ቢኖት እና ቤት ውስጥ የቤት ሰራተኛ ብቻ እንድትቀመጥ አልፈለጉም። በቃ ሁሉም ቁልፍ አላቸው። በከፈቱበት ሰዓት ገብተው ደስ ያላቸው ነገር ሰርተው የሚበሉ ናቸው። ይሄ ነገር ሴትዮዋን በጣም ያስገርማታል። ኢትዮጵያ ውስጥ እንደዚህ አይነት አኗኗር እንዴት ነው ሊኖር የሚችለው ብላ ታስብማለች አንዳንድ ጊዜ እና ይገርመኛል ነው የምትለው። እኔ ለምን እንደዚህ አሰብሽ ስላት አይ ብዙ አታፋጣኝ መምህር ተስፋዬ፣ እኔ አሁን ስናገረው ስለሚያሳፍረኝ ብዙም አላወራም አለችኝ። ግን ምንድን ነው የተሻለ ነገር ያየሽባቸው እነዚህ ቤተሰቦች ያስል ጊዜ እኔ ከባለቤቴ ጋር ተባብሬ ስለሆነ ይበል ይበል የሚለኝ እሱም ጭምር ስለሆነ አሁንም ቢሆን ሙሉ በሙሉ ያልተቀየረው ባለቤቴ ነው፣ እኔ ግን ተለውጫለሁ ነው የምትለው። እዛም ሄጄ ለማጣራት ሞክሬ ስልክ አያነሱም። እኔ ማን እንደሆንኩኝ አውቀውኛል። ምክንያቱም ስዕሉን ሲያዩት ገና ሁሉ ነገር ተረድተውታል። ይሄ የሚያሳየው ደግሞ ሆን ብለው መተት ውስጥ የሚገቡትም ሰውየውም ጭምር ናቸው። ለዚህ ነው ሴትዮዋ የዳነችው ብዬ ነው የማስበው። እንዲሁም አንዳንድ ጊዜ ሳስበው በሰውየውም ግፊት ነው ይሄ ሁሉ የሆነው። እና አፍዛ ደንዝዝ ከዘመኑ ከወቅቱ ሁኔታ ጋር ምን እንደሚያገናኘው ትንሽ ልንገራችሁና ይሄ ቤተሰብ ፈዞ በነበረበት ሰዓት ላይ እንዴት ፖለቲከኛ እንደነበረ እንድታውቁ ነው። የሚገርማችሁ 6 ወር ሙሉ ፈዘው በነበሩበት ሰዓት ላይ ይሄን ገጠመኝ ከመስማታቸው በፊት ፖለቲካ ነበር የሚያዳምጡት። አሁንም ዜና፣ አሁንም ፖለቲካ። ያኛው ፊልም እያየ እስቲ ልቀቅልን ዜና እናዳምጥ ብለውትም አባትየው ሲያዩት የነበረው እሱ ሌላ ነገር ውስጥ ነው የሚገባው። እዛ ገብቶ ሌላ ፊልም ነው የሚያየው። ይሄ ሁሉ የሚያሳየው ሰውየው ዜና አዳምጠው ቀጥሎ ደግሞ ወደ ሌላ ፕሮግራም የሚሄዱት፣ ሴትዮዋም ዜና ያዳምጣሉ፣ ሌላ ፕሮግራም ውስጥ ነው የሚሄዱት፣ ልጆቹም ሞባይላቸው ላይ የሚሆኑት እና ስለ ሀገራቸው ግን ምንም አይነት ዴንታ የላቸውም ከሰውየው በስተቀር። ሰውየው በጣም matured ናቸው፣ በጣም serious ዝም ያሉ ናቸው እና የገባቸው ናቸው። የጥንት ሰው ስለሆኑ የቆየም እድሜያቸውም ረጅም ስለሆነ የሆነ ትንሽ ይሄ አሁን ያለው ሁኔታ የወጠጤዎች ውርውር ነው መስሎ የሚሰማቸው፣ ቁም ነገርም ያለ መስሎ የማይሰማቸውም እንደዛም ነው የሚያስቡት። ደግሞ ልክ ናቸው። ግን በትዝብት ስለሆነ ሁሉ ነገር የሚያዳምጡት እሳቸው ብቻ ይሻላሉ። ሌላው ሁሉ ግን የሰዎች መሞት፣ እገሌ ይሄን ያክል ሰው ታረደ፣ ይሄን ያክል ሰው ሞተ፣ ይሄን ያክል ሰው እንደዚህ ያለ፣ በዚህ በኩል ህወሓት እንደዚህ አደረገ፣ ትግራይ ህዝቦች ሞቱ፣ እንደዚህ ሲባል ምንም አይመስለንም አሉ። ምንም በቃ ፍዝዝ ድንዝዝ ብለን መዝናኛ ነገር እንዲሁም ላለመስማት earphone አድርጌ አንዳንድ ጊዜ ላለመስማት ነው የምሞክረዋል። በተለይ ሶፋ ላይ ቤተኛው ልጅ አሁን አሁን ሲናገር እኮ በቃ ምንም ነገር መስማት ሁሉ ያስጠላኛል። መዝናኛ ነው የማየው፣ የእሸቱ መለሰን ፕሮግራሞች ነው የማየው፣ ህፃናት interview የሚያደርጋቸውን፣ ሌሎች ፕሮግራሞችን፣ መዝናኞችን፣ የሰይፉ ፋንታሁንን ሁሉንም አያቸዋለሁ። የቲክቶከሮችንም ዩቲዩበሮችንም የሚያቀርቧቸው ቪዲዮዎች የሚተቿቸውን ሁሉ ነገር ነው። በቃ እረፍት የለኝም አለ። ማየት ነው በቃ። ይሄ መፍዘዝ መደንዘዝ ይባላል፣ መንቃት አይደለም። አያችሁ፣ የመንፈሱ ዘመናዊ ስልቱ ይሄ ነው። ከገባ በኋላ ስለ ምንም ነገር እንዳይጨነቁ ማፋዘዝ፣ ማደናዘዝ ቤት ውስጥ ብቻ አይደለም፣ ከስራ ማስቀረት ብቻ አይደለም፣ ስለ life፣ ስለ ትዳር፣ ስለ ህይወት አለማሰብ ብቻ አይደለም። ይሄንንም ራሱ ቁም ነገር በተለይ ሀገራዊ ስሜት፣ ሃይማኖታዊ ስሜት ወይም ደግሞ ምንድነው እየተደረገ ያለው የሚለው ነገር አለማስተዋል፣ ሲወጣ ብቻ ምንድነው የምን ግርግር ነው ምናምን ብሎ ማሰብ፣ እንደዚህ እኮ ተፈጥሮ ነው እንዴ ተመልሶ ግብት፣ እኔ ምን ቸገረኝ ምን አገባኝ፣ ይህ ባንክ account አይነካ እንጂ ቤቴ መጥተው አያፈንዱብኝ እንጂ ቆሻሻ ስንጠርግ እንደምናደርገው ማለት ነው። ከቤታችን ጥርግ ጥርጋ ግን ደጅ ላይ መንገድ ላይ የኔ ቤት ይጽዳ እንጂ በር ላይ ያለው ምን ቸገረኝ አይደለ? ደጅ ላይ ያለው ምን አገባኝ ነው። እና የፉክክር አይነት ነገር ነው። ሁሉም ጉርብትና፣ ሁሉም ቤት ውስጥ የፉክክር አይነት ነገር ነው የሚኖረው። በፍቅር ቢሆን ኖሮ ሁሉም ሰው ወጥቶ በሰራ። ግን የእልህ የኔ ብቻ ልወቅ፣ እኔ ብቻ ልስራና እኔ ብቻ ለሰፈሩ የምትጨነቀው እሷ ነች ልባል፣ ለአካባቢው እኔ ብቻ የምጨነቀው ስትል እሺ አዎ አንቺ ነሽ እንድትባል ወይም እንዲባል ብለው የሚሰሩ እናቶች ወይም አባቶች ናቸው ወጥተው ሲሰሩ የሚታዩት፣ ወይም ደግሞ ሕሊና የወቀሳቸው ከስንት አንድ ማንንም ሳይናገሩ የደጃቸውን ጽድት አድርገው አነሳስተው ምን ብለው አጸዳድተው ደግሞ የሚኖሩ አሉ። ይሄ ቤተሰብ ደግሞ በቃ የመጨረሻ ሁሉ ነገር ነው ድንዝዝ ብሎ የነበረው። ሲደነዝዝ ግን ስልታዊ በሆነ መንገድ ነበረ። መንፈሱ ምንድን ነው የሚያደርገው? ቤት ውስጥ የሚበሉት የሚጠጡት የሚያበስሉት ራሳቸው ናቸው። ስራ ከምፈታ ብለው ደግሞ አትክልት ይኮተኩታሉ። ተጨማሪ እንግዲህ የማፋዘዣ ነው ይሄ። ሲደብረው ውጭ ወጥቶ ዘና ካለ ሌላም ተጨማሪ ስራ እንዳይሰራ ቤት ውስጥ ሌላ ስራ ሰጠው ማለት ነው። በእርግጥ መኮትኮት መጥፎ ነው ማለት አይደለም። አትክልት ግን የመንፈሱ ስልት ከቤት እንዳይወጡ የተጠቀመበት system ነው እንጂ እኛ ኮትኩተን አናቅም ነው የሚሉት። አድርገነው አናቅም፣ ሰርተነው አናቅም። ድንገት ነው መኮትኮት የጀመርነው። ግቢውንም አትክልት እንትን ያለው ዘበኛ ነበረ በፊት፣ እሱ ነው ይሄን እንደዚህ ያሳመረው። ዘመድ ዘበኛ ነበረ፣ አግብቶ ወጣ። ከዛ በኋላ ቢያንስ እሁድ እሁድ እረፍት ስንሆን ብቻ ነው አትክልት ውሃ የምናጠጣው እንጂ ሌላ ነገር የለውም። እንዲያ ነገር የለውም። እሱም አባታችን ነው የሚያደርገው፣ ልምዱም የለንም አሉ። ከዛ በዚች 8 ወርና 6 ወር ውስጥ በቃ ግቢያችንን አሳመር ነው አለ። ቀለም መቀባት ምናምን busy መሆን ምናምን እና ያም ግን ሳናቀው ጊዜው እንዴት እንደሄደ አስቡት። እዛ ውስጥ busy በሆኑበት ውስጥ ግን ስራ ፈቶች ሆነዋል። ግን ስራ እየሰሩ ነው። ስራ ፈት የሆኑት ውጭ ወጥተው እንዳይሰሩ ነው። እዚህ ቤት ውስጥ ግን ደግሞ ስራ እየሰሩ ነው። ለበጎ ነው እንግዲህ ቤታቸውን አሳመሩት፣ ግቢያቸውንም አሳመሩት። ሰይጣን እርር ይበል፣ ሰይጣን ይፈር። ስለዚህ ወቅታዊ ሁኔታዎች ዜናዎችን እንዳያዳምጡ ልጆቻችሁ ቀይሪ እስቲ ምናምን ስትሉ ምን ያህል ይሄ ራሱ መፋዘዝ መደናዘዝ እንደሆነ እንድትረዱ ትፈልጋለሁ። ወቅታዊ ነገሮች ይዩ፣ ይስሙት። ኢትዮጵያ ያለችበትን፣ ተዋህዶ ያለችበትን፣ ህዝቡ ያለበትን ሁኔታ እያንዳንዱ ህዝብ ምን እንደሚያስብ ማወቅ አለባቸው። ሁሉ ነገር ማወቅ አለባቸው። ይሄ በራሱ ይሄን ላለመስማት መዝናኛ ነክ ነገር ብቻ ማየት በራሱ መያዝ ነው። Mind control ወይም ደግሞ brainwash መደረግ ነው። የአእምሮ እጥበት ነው። ታጥበናል። አእምሯችንን ወስደውብናል፣ አጥበው ወስደውብናል። አእምሯችንን ተቆጣጥረውብናል ማለት ነው። ማን እንደሆኑ መለየት የኛ ፈንታ ነው። ሰይጣን ማህበርተኞች ይሁኑ፣ ጎረቤት ይሁን፣ የራሳችን ችግር ኮተት ይሁን፣ መንፈስ ይሁን፣ ማን እንደሆነ መለየት የኛ ስራ ነው። ስለዚህ ዘመናዊ በሆነ ስልታዊ በሆነ መንገድ ነው መተቱ ስራውን የሚሰራው እንጂ የግዴታ ተኝቶ መዋል በር ዘግቶ መዋል ብቻ አይደለም። ከሆነ ነገር ካስቆመን ያ የመንፈስ ስራ ነው። ግን ያስቆመን እንዳይመስለን ሌላ ነገር ደግሞ ያሰራናል፣ busy ያደርገናል። ዝም ብላችሁ አስተውሉት ቤታችሁን እስቲ እያንዳንዱ እንቅስቃሴያችሁን አስተውሉት ቤተሰቦች። ስራ ያገኛችሁ መስሏችሁ ከሆነ ስራ ወጥታችሁ ሌላ ቦታ ስትሄዱ ያኛው አማራጭ ነው ብላችሁ ያሰባችሁት ስራ ጠፍቶ ከዚህኛውም ከሁለቱም ሳትሆን የቀራችሁበት ጊዜ የለም። ሁለቱንም ባዶ የሆናችሁበት ጊዜ ያዋጣኛል ብላችሁ የሆነ ነገር እቃ ትገዛላችሁ። ነጋዴ በተለይ ገንዘብ ካላወጣ አያተርፍምና አውጥቶ ያተርፈኛል ያዋጣኛል ብሎ የገዛው እቃ በጣም ብዙ ነገሮችን ብር ሰብስቦ ነው ከበድ ያለ ገንዘብ ያወጣው የገዛው። ግን ገንዘቡንም አውጥቶ እቃውም ሳይሰራለት ቤቱንም ከስሮ ማሽኑም ተበላሽቶ የሚሆንበት ጊዜ አለ። ይሄ የሚያሳየው ምንድነው? ሰላቢ መንፈስ በአንድም በሌላ መንገድ ከኪሳችን ከባንክ አካውንታችን ገንዘባችንን አስወጥቶ ያስጠፋናል። 10 ጊዜ ለካ አንድ ጊዜ ቁረጥ የሚባለው እዚህ ነው። ቁጭ ብሎ ማቀድ፣ ፕላንና እቅዶቻችንን በወረቀት ጽፈን የእመቤታችን ስዕል ጋር አምጥተን በፕላስተር መለጠፍ፣ ማስቀመጥ፣ ሱባኤ መግባት፣ ይሄ ነገር አስቤያለሁ፣ ፈቃድሽ ነው ወይ? በዚህ ነገር ውስጥ ምን አይነት የመናፍስት ሴራ አለ? ገንዘቡን አውጣ አውጣ የሚለኝ ለምንድን ነው? ይሄ ነገር የማደርገው ለምንድን ነው? ሰዎችን በመርዳት ሰበብ ማውቁ እናንተ ተቸግራችሁ ምስኪኖችን መርዳት በጣም ከባድ ነው። ለምን? ሁሉ ነገር በፕሮግራም ነው መሆን ያለበት። እዚህ ቦታ እንዲህ ያለ እንዲህ ያለ ሲባል እኛም ጭምር ከኛም ጭምር ማለት ነው። እያንዳንዱ ካልሆነ አልሆነም ነው በቃ። አይ አሁን ፕሮግራሜ አይደለም አልሰጥም፣ አሁን እሰጣለሁ፣ በቃ በፕሮግራም መሄድ።
ለምን? ስልታዊ በሆነ መንገድ መንፈሱ በተለያየ አይነት መንገድ የማይሆን ነገር ውስጥ ሊከታችሁ ስለሚችል አዛኝ መስሎ አዎ በሚል ወይኔ ሲያሳዝኑ፣ ወይኔ ይሄ ነገር ሲያስገርም፣ ይሄ ነገር እንደዚህ ሲል በሚል ሰበብ ብዙ ነገር ልትጎዱ ትችላላችሁ። እና ከባንክ አካውንታችሁ ከወጣችሁ በኋላ እቃው ከተገዛ በኋላ ዜሮ ስትገቡ መጀመሪያም ያስወጣችሁ ማን ነው? ሊካፈላችሁ የፈለገው ሰላቢ ሳይሆን ሊያባክንባችሁ የፈለገው የቡዳው ሰላቢ ነው፣ ምቀኛው ሰላቢ ነው። ይሄ ቡዳ ምንድን ነው የሚለው መጽሐፌ ላይ በደንብ ዘርዝሬዋለሁ ይሄንን ነገር። ስለዚህ በደንብ አስተውላችሁ አፍዝ አደንዝዝን ወይም ይሄ ቤት ውስጥ አስተኛቸው፣ አስቀምጣቸው፣ እንዳይወጡ አድርጋቸው የተባለው መተት ምን ባህሪ እንዳለው በዚህ ይታወቃል። በነገራችን ላይ ሴትዮዋ በደንብ ማብራራት አልቻለችም። እስቲ ይሄን ስጫቸው ብሎ ሲሰጣት ምን የሚሆን ነው ብሎ እንኳን አልጠየቁትም። እሺ ነው የሚሉት። እንደው በቃ እዛ ልጆቼ ሁሉ እኮ ቀንተው ቀንተው ሊሞቱ ሁሉም እኮ በቃ በጣም የሚገርም ነው እያሉ ነው። በጣም ለየት ባለ መልኩ በቅንዓት በሚመስል ተንኮል በሚመስል የማን ልጅ ቤት ተቀምጦ የማን ልጅ ይቀራል አይነት ነገር ማለት ነው። የማን ልጅ ታሞ የማን ልጅ ይቀራል፣ የማን ልጅ ሲጋራ አጫሽ ሆኖ ስራ አጥቶ ዩኒቨርሲቲ ተመርቆ የኔ ልጆች በየመንደሩ ድድ ማስጫ ወንበር ላይ ተቀምጠው ወይም ድንጋይ ላይ ተቀምጠው ስራ ፈተው የኔ ልጆች እንደዚህ ሆነው የእሷ ልጆች ግን ስራ ቦታ ላይ ይገባሉ። ምን ችግር አለው ታዲያ? ግን እንደዚህ ብላችሁ የምታልፉት ነገር አይደለም። ስር የሰደደው የዛር መንፈስ ስልታዊ በሆነ መንገድ መተት ይሰበስባል። ቅንዓት የሚያመጣው ይሄን ሁሉ ችግር የሚያመጣው ቡዳም የሆነው ዛሩ ነው ውስጥ ያለው። ከዛ ማንን ያመጣል? መተትን ያመጣዋል ማለት ነው። መተትን ደግሞ ከዛ ይልካል። ስለዚህ ስራ እየሰሩ ነው መናፍስቶቹ፣ busy ሆነዋል። ስራ አልፈቱም። ወደ ሁለተኛው ልምጣላችሁ ቤተሰቦቼ። ወደ ሁለተኛው ስመጣ የከልከሊዮስ የሰላቢ መንፈስ ነው። በመስሪያ ቤት ውስጥ የባለሀብት ሌባ አይታችሁ ታውቃላችሁ? ባለሀብት ሆኖ ሌባ እጅግ በጣም በሚገርም መልኩ ብዙ ሰዎች የተሸወዱት በዚህ ነው። የድርጅት ሰራተኞች በሙሉ አንድ ሐሳብ ሆነው ለሰውየው የሚሰሩ ከሆነ፣ ገንዘብ የሚያመጡ ከሆነ፣ የተለያየ አይነት ሐሳቦች ሲቀርብ እሺ የሚሉ ከሆነ በሆነ ነገር ተለክፈዋል ማለት ነው። በአንድ ነገር ተይዘዋል ማለት ነው። ስለዚህ ማስተዋል ያለባቸው ወይ አለቃቸው በጣም ጥሩ ሰው ነው፣ ወይ ደግሞ እጅግ በጣም አደገኛ ሰው ነው። ሁለቱን በተለያየ አይነት መንገድ ማሰብ አለባቸው። በጣም አደገኛ የሆኑት ምን ያደርጋሉ? የሆነ ድግስን ሰበብ አድርገው፣ ዝክርን ሰበብ አድርገው፣ የተለያየ ነገርን ሰበብ አድርገው ምን ያደርጋሉ? ያበላሉ፣ ያጠጣሉ፣ ይህችን ምግብ አንድ ላይ ብሏት ይላሉ። በጣም መንፈሳዊ ለመምሰል ይሞክራሉ። ሊሆኑም ይችላሉ እኮ ግን አስመሳይ ይበዛል በብዛት። መንፈሳዊ ነው እኮ እሱ የዚህ ድርጅት ባለቤት አስራት ያወጣል። ሳጥን እዛ ድርጅት ሆቴል ከሆነ ሳጥን ሙዳይ ምጽዋት ይቀመጣል፣ እዚህ ውስጥ ሳንቲም ይቀመጣል፣ ለገዳማት እኮ እንደዚህ ያደርጋል ምናምን ይባላል። ግን ሌላ ነው ጉዳዩ። ወይ ሆቴል ከሆነ ወይ ድርጅት ከሆነ በስልብና በተገኘ ገንዘብ ከሰራተኞች ጀምሮ እስከ customer ድረስ ተሰልቦ የሚመጣ ገንዘብ ነው ሀብት የሆነው። ግን ንጹሐን ደግሞ አሉ። አስተውሉ ቤተሰቦች፣ ንጹሐን ደግሞ አሉ። በምንድን ነው መለያችሁ? ቆራቢ ከሆኑ በትክክል ቆራቢ ነኝ ስላሉ ሳይሆን ሲቆርቡ ካላያችሁ አይታመንም። ሁለተኛ ነገር ደግሞ ትልቁ መለያ እናንተ ራሳችሁ እየጾማችሁ እየጸለያችሁ እየሰገዳችሁ ካለቃዬ የመጣ በጣም ጥሩ ሰው ነው፣ በጣም ትሁት ነው፣ ግን አስመሳይ ሊሆን ይችላል እያላችሁ check ማድረግ አለባችሁ። ማጥናት፣ መፈተሽ፣ background ኡ ምንድን ነው፣ የሰውዬ ከነማን ጋር ይቀራረባል፣ check ማድረግ ይሄንን ነው። እና የድርጅት አለቃ ነው ሰውየው። ሰራተኞቹን በሙሉ እንዳላፍኗቸው በተለያየ መተት ሲያስደግምባቸው ቆይቶ ሁሉም ሰራተኞች ናቸው አንድ ላይ የጮሁት። እዛ ድርጅት ውስጥ ያሉ ሰራተኞች በሙሉ እየተነጋገሩ እየተነጋገሩ በየተራ ጸበል እየሄዱ ጮሆ ጮሆ ሁሉም ውልቅ ብሎ ነው የወጡት በአንድ ቀን። ልክ ሰራተኛ አድማ እንደሚያደርገው ሙሉ በሙሉ ውልቅ ብሎ የወጡት አንድ ላይ ማለት ነው። እና ከምን ተረፉ? ከምን ዳኑ? ከሰውየው እጅ፣ ከሰውየው ገንዘብ፣ ከሰውየው ስልብና ተረፉ። ግን የአገልግሎት ገንዘባቸው ደግሞ ቀረባቸው። ምን ይሻላል አሉ። እና ሁሉም ደብዳቤ ጻፉለት። እኛ ሁላችንም መተት እንደምታረግ የተለያዩ ነገሮች እንደምታረግ አውቀናል፣ ግን ከቻልክ ገንዘባችንን ስጠን። በእርግጥ ገንዘቡ የመናፍስት እና የሰላቢ ገንዘብ ነው፣ ብንቀበልህ መጥፎ ነው የሚሆነው። ግን ደግሞ ከሰጠህን በኋላ አስባርከን ልንጠቀመው ስለምንችል ያለን አማራጭ ተቀብለንህ ማስባረክ ነው። እባክህን የምትሰጠን ከሆነ ስጠን፣ ካልሆነ ግን ይሄን በዚህ ምክንያት ከድርጅት የለቀቅ ነው ብለው በማግስቱ ሰኞ ጠዋት ሲገቡ ሁሉም ደብዳቤ ጽፈውለት ወጡ። 8 ሰራተኞች ማለት ነው። ሰውየው ደነገጠ፣ ላበላብ ሆነ። ይቅርታ አድርጉልኝ ብሎ በቃ ተንበረከከ። አዎ ልክ ናችሁ፣ በቃ ምን ላድርግ እኔ ቢዝነሱ ምናምን እኛም ላይ አድርገህብናል፣ ጸበል ቦታ ሄደን እንደዚህ ሆነናል አሉት። አዎ በቃ እንደሚሆን እርግጠኛ ነበርኩኝ፣ እንደሚደረግ አንድ ቀን እንደምጓረድ አውቀው ነበር አለ። እኛ ድጋሚያው መግባት አንፈልግም፣ ምክንያቱም አስመሳይ ነህ፣ በጣም መንፈሳዊ ሆነህ ነው፣ በጣም መንፈሳዊ ሆነህ ነው አብረህን ስትሰራ የነበርከውና ተመልሰን መግባት አንፈልግም፣ ግን ምህረት አድርገንልሃል። እኛ እንዲያውም ሚዲያ ላይ ልናጋልጥ አስበን ነበረ ከነ ፎቶ ከነ ምንህ። አሁን ግን ንስሐ የምትገባ ከሆነ ብቻ ነገሩን ተወዋልን አሉት። ራሱ ሰውየው ግን መልኬን ካላወጣህ ስሜን ካልተናገርክ ችግር የለውም ልትናገረው ትችላለህ ብሎ ገጠመኝ እንዲያዳምጥ ስለጋበዙት ብቻ እኔ ጋር text አደረገልኝ። ይኸው አቀረብኩት ለእናንተ ራሱ ሰውየው ስለፈቀደ እንጂ እኔ ማላቀርበውም ነበረ። ማላቀርበው ይበዛል እኮ በነገራችን ላይ እጅግ የሚዘገንን ለጆሮ የሚሰቀጥጥ ኢትዮጵያ ውስጥ በዚህ መልክ ይሄ ያክል አለ ብላችሁ መገመት የሚከብዳችሁ በሁሉም አይነት ሙያ ነጋዴ፣ አትሌት፣ ዘፋኝ፣ ድራማ አርቲስት ምናምን፣ ባለስልጣናት፣ በሁሉም ደረጃ በቤት እመቤት፣ በእናቶች፣ በአባቶች፣ በጠንቋዩ፣ በደብተራው፣ በሁሉም ደረጃ እጅግ ከባድ የሆነ ለአእምሮ የሚከብድ ብዙ ነገር እሰማለሁ። እንዴት እንደቻልኩት እራሱ አላውቅም፣ ግን ሳካፍላችሁ እረሳዋለሁ። ልክ ከነገርኳችሁ በኋላ ተገላገልኩት። ይሄንን ገጠመኝ በቃ ወደ ህዝቡ አስተላልፌዋለሁ። ከዚህ በኋላ አይምሮዬ ውስጥ አይቀመጥም። ላውራው አላውራው ብዬ የምጨነቅባቸው ብዙ ነገሮች አሉ እና ይሄን ይመስላል። ሁለተኛው አፍዛ ደንዝዝ ለስንት ዓመት ያክል አፈዘዛቸው? 5 ዓመት ያክል ሳይወጡ። ውይ የእሱ ቤት ሰራተኞች እኮ ሲወዱት አይወጡም እኮ በቃ ሁሉ ነገር ሲታዘዙት እየተባለ ማለት ነው። ይገርማል። ግን ደግ ደግሞ አሉ፣ ደግሞ በጣም ጥሩ ሰዎች አሉ። በጣም ጥሩ ድርጅት ያላቸው ደግሞ አሉ። እነሱን መንቀፊ አይደለም እና መለያ መንገድ አለው። እናንተ ራሳችሁ ፈትሹ። ግን ዋናው ቁርባን ነው። ካልቆረበም ደግሞ ሰርቶ ያለፈለትም ደግሞ አለ። ጎበዝ የሆነ ደግሞ አለ። ሰራተኞቹን ትሪት የሚያደርግ የሚወድ አለ። ሃይማኖቱ ምንም ኦርቶዶክስ ባይሆንም እስላምም ይሁን ፕሮቴስታንትም ይሁን ሌላም እምነት ሆኖ ግን ደግ ሆኖ በጣም ጥሩ ሰው ሆኖ ሰራተኞችን የሚያስተዳድር ደግሞ ጥሩ ሰው አለ። ደግሞ እንደዛ ማለት አይደለም። ያንን ታስቦ አይገባም። ግን ጠርጥር፣ ከገንፎም አለ ስንጥር ይባላል አይደለ? ለዛሬ የነበረኝን ገጠመኝ ጨርሻለሁ። እናንተ ተወያዩበት፣ እኔ በዚህ እሰናበታለሁ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን። ወይ ፈተና!
ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ምኞቴ የበዛ ምርጫዬ ሲጥለኝ አንተን አስጠጋሁና ነፍሴ አረፈችልኝ። እግዚአብሔር ባወቀ ጌታ በፈቀደ ብዬ ያልኩት ሐሳቤ ባንተ ተዋደደ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። በደስታ በሐዘን ተመስገን እንድል አርገኝ፣ በጥበብ እንድመራ ለበጎ እንዲሆንልኝ፣ ሳጠፋ የመከርከኝ ዘመንን ታድሳለህ፣ ትላንትም ዛሬም ነገም አንተ ግን አንተ ነህ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። የሆነው ሁሉ ይሁን ያንተ ፈቃድ ከሆነ፣ መቼ ከንቱ ይጠፋል ባንተ የታመነ። ብታመም እነሳለሁ ባንተ በመድኃኒቴ፣ የዘላለም ሕይወት ነህ መድኃኔዓለም አባቴ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ቢሞላም ባይሞላም ምድራዊ ሕይወቴ፣ ነፍሴ ግን አትጎድልም ከሰማይ ርስቴ። ምስጋና ይድረስ ከምድር እስከ ሰማይ፣ አዶናይ ነህ አንተ፣ ቅዱስ ነህ ኤልሻዳይ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን።